ዛሬ የምንማረው የመጨረሻው ዘመን ነው። ወደ መጨረሻው እየመጣ ነው። ያየናቸው ሀሳቦች አሉ። ግን ዛሬ የምናየው የበጉ ሰርግ የሚል ነው። የበጉ ሰርግ ወይም ደግሞ የበጉ ሰርግ እራት የሚለውን እንማራለን ማለት ነው። ምን ማለት እንደሆነ እንማራለን ማለት ነው። የምናነበው ክፍል ዛሬ ራእይ ምዕራፍ 19 ከቁጥር 1 እስከ 10 ያለውን እናነባለን ማለት ነው።
ከዚህም በኋላ በሰማይ ሃሌሉያ፣ በዝሙቷ ምድርን ያጠፋችይቱን ታላቂቱ ጋለሞታ ስለፈረደባት፣ የባሪያዎቹንም ደም ከእጇ ስለተበቀለ፣ ፍርዶቹም እውነትና ጽድቅ ናቸውና ማዳንና ክብር ኃይልም የአምላካችን ነው ብለው ሲናገሩ እንደ ብዙ ሕዝብ ታላቅ ድምፅ ያለ ድምፅ ሰማሁ። ደግሞም ሃሌሉያ አሉ። ጢስም ለዘላለም እስከ ዘላለም ይወጣል። 24ቱም ሽማግሌዎችና አራቱ እንስሶች በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት። ድምፅም ባሪያዎቼ ሁሉ እርሱንም የምትፈሩትና ታናናሾችና ታላላቆች ሆይ አምላካችንን አመስግኑ ሲሉ ከዙፋኑ ወጡ። እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውኆችም ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ሰማሁ። እንዲህም ሲል ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና፣ የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ ተሰጥቶናል። ቀጭንም የተልባ እግር የቅዱሳን ጽድቅ ሥራ ነውና። እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለትም በእግሩ ፊት ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ።
ክብር ለኢየሱስ ይሁን። ምን አለው? እርሱም ወደ በጉ ሰርግ እራት የተጠሩ ምንድን ናቸው? ብፁዓን ናቸው። እግዚአብሔር ይመስገን። ወደ በጉ ሰርግ እራት የተጠሩ ምንድን ናቸው? ብፁዓን ናቸው። ጌታ ይመስገን። ስለዚህ ወደ ሰርጉ ተደርገናል፣ ተጠርተናል። ሰርግ አለብን ማለት ነው። ጌታ ይመስገን። ዛሬ ስለ ሰርግ ነው የምንማረው እና ከሁሉ ነገር ደስ የሚለው ሰርግ ነው አይደል? በሰርግ ደስ የማይለው ሰው አለ? የማታውቁት ሰው እንኳን ሰርግ ስታዩ መንገድ ላይ ሰው ክላክሱን ይነፋል አይደል? እና ሰርግ በጣም ያስደስታል። በተለይ ደግሞ ለእህቶች ጌታ ይመስገን። እና ግን እዚህ ክፍል ላይ ዛሬ የሚያነሳው ነገር ያው ስለ ሰርግ ስለሆነ እሱን እንመለከታለን። ይሄ ምዕራፍ 19 የሚገኘው ከምዕራፍ 16፣ 17፣ 18 በኋላ ነው አይደል? እና ምዕራፍ 16፣ 17፣ 18 የሚያወራው ነገር ስለ ፍርድ ነው። እግዚአብሔር በዓለም ላይ በሚደረገው ነገር ክፉን ነገር ምን ያደረገበት ነው። በሙሉ ክፉን ነገር ካስወገደ በኋላ የሚቀጥለው ነገር ምንድን ነው? ሰርግ ነው። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ስለዚህ በፊታችን ያለው ነገር የሚጠብቀን ነገር ሰርግ አለ። አይታችሁ ከሆነ ሁል ጊዜ ሰርግ ቤት ሰርግ ከመደረጉ በፊት የሆነ ነገር ይደረጋል አይደል? ቤት ይዘጋጃል አይደል? Decoration ይደረጋል ምናምን። የሆነ በቆሻሻ አዳራሽ በቆሻሻ ቤት ሰርግ አይደረግም። ድንኳንም ቢሆን ምን ይሆናል? ፏ ተብሎ ይስተካከላል። እግዚአብሔር ይመስገን። ስለዚህ እግዚአብሔር ሰርጉን ከማድረጉ በፊት ክፉ ነገር ከዓለም ምን ያደርጋል? መጀመሪያ ያጠራል፣ ያስወግዳል። ከዛ በኋላ የበጉ ሰርግ ይሆናል። እግዚአብሔር ይመስገን። ስለዚህ ዛሬ ብዙ ሰው ልብ አይልም ሰርግ የሚባል ነገር እንዳለ ብዙ ሰው ልብ አይልም። እንዲያውም ሰርግ ብቻ አይደለም፣ የበጉ ሰርግ ደግሞ ምን የሚባል አለ? እራት የሚባል አለ። ሰርግና እራት ይለያያል አይለያይም? ይለያያል። እና ብዙ ሰው ይሄ ነገር ልብ አይለውም። እና ዛሬ እግዚአብሔር ይሄ ነገር ያሳየናል ብዬ አስባለሁ። እግዚአብሔር ይመስገን። ስለዚህ ሰርግ አለ። ሰርጉ በማንና በማን መካከል ነው የሚሆነው ስንለው ያው ግልጽ ነው አይደለም? በክርስቶስና በቤተ ክርስቲያን መካከል የሚሆን ሰርግ ነው። በአዳኙ ጌታችንና በዳነው ሕዝብ መካከል ሰርግ ይደረጋል ማለት ነው። ኢየሱስ ጌታ ነው። ዮሐንስ ራሱ በወንጌል ላይ ሲጽፍ ምን አለ? አሁን ለምን የበጉ ሰርግ እንደተባለ ማለት ነው። በወንጌል ላይ ሲጽፍ ምን አለ? ኢየሱስ ክርስቶስን መጥምቁ ዮሐንስ ሲመጣ ወደሱ ሲመጣ አይቶ ምን አለው? ይሄ አለው የዓለምን ኃጢአት የሚያስወግድ ምንድን ነው አለው? የእግዚአብሔር ምንድን ነው? በግ ነው አለው። ኢየሱስ ክርስቶስ የዓለምን ኃጢአት የሚያስወግድ ምንድን ነው? በግ ነው አለው። ከዛ ምዕራፍ 3ኛው ላይ ደግሞ ስትሄዱ ምን አለው? መልሶ ዮሐንስ መጥምቁ ምን አለው? ስለ ኢየሱስ ሲናገር ምን አለው? ሙሽራይቱ ያለችው እሱ ምንድን ነው? ሙሽራ ነው ራሱ። በገና ጌታ በህይወት ገና አገልግሎት ሳይጀምር ዮሐንስ አይቶት ምን አለው? ይሄ የእግዚአብሔር በግ ነው አለው። በግ ብቻ አይደለም ደግሞ ምንድን ነው? ሙሽራ ነው። ሙሽሪት ያለችው ምንድን ነው? ሙሽራ ነው። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ ዓላማው ምንድን ነው? የመጣበት ዓላማ ምንድን ነው ስትሉት፣ አንደኛ የእግዚአብሔር በግ ሆኖ ነው የመጣው አይደል? የእግዚአብሔር በግ ሆኖ ስለመጣ ሕዝብን ምን ለማድረግ ነው? ከኃጢአት ለማዳን ነው። እግዚአብሔር ይመስገን። ስለዚህ የኢየሱስ መምጣት ሕዝብን ከኃጢአት ብቻ ለማዳን ነው የሚለው ሀሳብ ሙሉ ሀሳብ አይደለም። ሙሉ ሀሳብ አይደለም። ይሄ ግማሽ እውነት ነው። ምክንያቱም ኢየሱስ ምንድን ነው የሚፈልገው ካላችሁ ሕዝቡን ከኃጢአት ማዳን ብቻ ሳይሆን ምንም ነው ደግሞ ሙሽራ ስለሆነ ምን ይፈልጋል? ሙሽሪትን ይፈልጋል። የተዘጋጀች ሙሽሪትን ይፈልጋል። ስለዚህ ከኃጢአት ብቻ ለማዳን ሳይሆን የመጣው ሙሽሪትንም ምን ለማድረግ ነው? የራሱ ለማድረግና ለማዘጋጀት ነው። እግዚአብሔር ይመስገን። ምክንያቱም እግዚአብሔር ሰውን የፈጠረበት ምክንያት ምንድን ነው? ምክንያቱም ኃጢአት ሳይገባ በፊት አይደል? ኃጢአት ሳይገባ በፊት ሰው ነበር አልነበረ? ነበረ እኮ። ስለዚህ ኢየሱስ ክርስቶስ ሰውን ለማዳን ብቻ አይደለም የመጣው። ሰውን ከኃጢአት አድኖ የሆነ ሰማይ እንዲገባ ብቻ አይደለም የመጣው። ምክንያቱም ከኃጢአት ከመግባቱ በፊት ሰው ነበር። ለእግዚአብሔር ዓላማ፣ ለእግዚአብሔር ሐሳብ የተፈጠረ ሰው ነበረ። ስለዚህ ኢየሱስ ክርስቶስ በአዲስ ኪዳን መጥቶ ዓላማውን ሲናገር ምን አለ? የእግዚአብሔር በግ ብቻ ሳይሆን ምንም ደግሞ ሙሽራ ሙሽሪት አለችው። እግዚአብሔር ይመስገን። ስለዚህ ሙሽሪትን የሚያዘጋጅ ሆኖ እንደመጣ እንመለከታለን። ክብር ለኢየሱስ ይሁን። ስለዚህ እኛ ሙሽራውን ለመቀበል የምንዘጋጅ ሙሽሪት ነን። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ምን አለው? ሙሽሪት አለው። እኛ የክርስቶስ ምንድን ነን? ሙሽራ ነን። በዚህ ሀሳብ መረዳት አለብን። መዳናችን ብቻ አይደለም ትልቁ ነገር፣ ከመዳን ያለፈ ነገር እግዚአብሔር ለእኛ ሕይወት ፕላን ያደረገው ነገር የክርስቶስ ምንድን ነው? ሙሽራ እንድንሆን። ስለዚህ ኢየሱስ ክርስቶስ ከሶስተኛው ሰማይ ይመጣል። ማንን ለመውሰድ? ሙሽሪትን ለመውሰድ ይመጣል። እኛ ደግሞ ጌታን ለመቀበል አንደኛ ተሰሎንቄ እንደሚናገረው አይደል? ጌታን ለመቀበል በደመና ወደ አየር ላይ እንነጠቃለን። ስለዚህ ሙሽሪትና ሙሽራው የምንገናኘው የት ላይ ነው? አየር ላይ ነው። እግዚአብሔር ይመስገን። ስለዚህ ሰርጉ ግንኙነቱ ወይም አንድ ላይ የምንገናኝበት ነገር የሚሆነው ምድርም አይደለም ሰማይም አይደለም። የት ነው የሚሆነው? አየር ላይ ሰርጉ ይደረጋል ማለት ነው። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ስለዚህ ይህንን ነው ዛሬ የምናየው እና ሰርግ የሚጠብቀን ሰዎች ነን። ከክርስቶስ ጋር ሰርግ የሚጠብቀን ሰዎች ነን። ለሰርግ የምንሄድ የምንዘጋጅ ሰዎች መሆን አለብን። ለምን እንደሆነ አሳያችኋለሁ። ለምን መዘጋጀት እንደሚያስፈልግ እንመለከታለን ማለት ነው። ክብር ለኢየሱስ ይሁን። ምክንያቱም እኛ የክርስቶስ ሙሽራ ነን። Okay። ስለዚህ ዛሬ ወዳነበብነው ክፍል ስንመለስ አንዳንድ ነገሮችን ያሳየናል። ለምሳሌ የበጉ ሰርግ መቼ ነው የሚሆነው? መቼ ነው የሚሆነው ስንል ቁጥር 1 ላይ ይናገራል ራሱ አይደል? ቁጥር 1 ላይ ተመልከቱ። ምን አለ? ከዚህ በኋላ ይላል አይደል? የበጉ ሰርግ የሚሆነው ታች ቁጥር 10 ላይ ምን አለ? ከእንግዲህ አለ ወደ በጉ ሰርግ ራት የጠሩት እነዚህ ሰዎች ምንድን ናቸው? ብፁዓን ናቸው አለ። እና ሲጀምር እዚህ ጋር ምን አለ? ከዚህ በኋላ አለ በሰማይ ሃሌሉያ በዝሙቷ ምድርን ያጠፋች ታላቂቱ ጋለሞታ ስለፈረደባት አይደል የሚለው፣ የባሪያዎቹም ደም ከእጇ ስለተበቀለ ፍርዶቹም እውነትና ጻድቅ ናቸው፣ ማዳንና ክብር ኃይልም የአምላካችን ነው ብሎ ሲናገር እንደ ብዙ ታላቅ ድምፅ ያለ ሰማሁ። ስለዚህ እዚህ ጋር ምንድነው እየተናገረ ያለው? በዝሙቷ ምድር ምን ያደረገች? ያጠፋች ጋለሞታይቱ ምዕራፍ 17 ላይ ስትሄዱ ታላቂቱ ባቢሎን ብሏታል። ታላቂቱ ባቢሎን እግዚአብሔር ምን ስላደረገባት? ስለፈረደባት ይላል። እና የበጉ ሰርግ የሚሆነው ስታዩት ማለት ነው ከዚህ በኋላ ብሎ ስለሚጀምር በዚች ጋለሞታ ሴት ላይ ምን ከሆነ በኋላ ነው? ስለተፈረደ ነው። እግዚአብሔር ይመስገን። በዚች ዓለም ውስጥ ክርስቶስ ያለችው ሙሽራ ስንት ናት? አንድ ናት። አንድ ሙሽራ ብቻ ነው ያለው። መዓት ሙሽራ የለውም ጌታ። አንድ ቤተክርስቲያን ናት ያለችው። ጋለሞታይቱ ምዕራፍ 17 ላይ የምታዩት እሷም ሴት ናት። ወደ በረሃ ወስዶ አሳየኝ አይደለም የሚለው፣ ሴት ናት። እና ይገባችኋል አይደለም? በጋለሞታና በሙሽራ መካከል ልዩነት አለ የለም? አለ። ሙሽሪት የማን ናት? የሙሽራው ናት። ጋለሞታይቱ የማን ናት? የማንም ናት። የማንም ናት። የሁሉም ናት። የሁሉም ናት። Normally ሁለቱም ሴቶች ናቸው፣ በሴት የተወከሉት። እና እንዲያውም አሁን በምድር ላይ ማለት ነው፣ አሁን በምድር ላይ ከፍርዱ በፊት፣ እግዚአብሔር በእሷ ላይ ፍርድ ከመስጠቱ በፊት በምድር ላይ ሁለቱም አሉ። ጋለሞታይቱም አለች፣ ማንም አለ፣ ቤተክርስቲያን ሙሽራይቱም አለች። አሁን በምድር ላይ ምክንያቱም ፈረደባት ይላል አይደል? ከመፈረዷ በፊት ግን ፍርዱ እስከሚመጣ ድረስ አለች፣ አብራለች። ከማን ጋር? ቤተክርስቲያን ሙሽራዋም የክርስቶስ ሙሽራም አለች፣ አንዷ ሙሽራ አለች። ደግሞ ማንም አለች፣ ጋለሞታይቱም ሴት አለች። የሚገርማችሁ እንዲያውም በዚህ ዘመን ማለት ነው፣ በዚህ ዘመን ውስጥ ከሙሽራይቱ ይልቅ ጋለሞታይቱ ነው ጎልታ በዝታ የምትታየው፣ በዝታ የምትታየው። ምዕራፍ 17 ላይ ሄዳችሁ ስታዩ ስለዚህ ሴት ሲናገር ምን አለ? ሴቲቱ አለ። ምዕራፍ 17 ላይ ሄዶ ሲናገር እንደው ጋለሞታ ሴት ምናምን ሲል ሌላ ነገር እንዳይመስላችሁ። ክርስቶስ የሌለበት የእምነት ሃይማኖት ማለት ነው። ክርስቶስ የሌለበት እውነተኛው church ያልሆነ በእግዚአብሔር ስም ገብቷችኋል? ክርስቶስ የሌለበት የትኛውንም ስብስብ ነው የሚያወራው። እና ምዕራፍ 17 ላይ ሲናገር ምናለ? ስለ ሴትዮዋ ሲናገር በራእይ ሲያሳየው ሴትዮዋ አለ በወርቅ፣ በእንቁ፣ በከበሩ ድንጋዮች ተሸልማ ነበር። እንዲያውም በእጇ የወርቅ ዋንጫ ይዛ ነበር ይላል። በምን ተሸልማ ነበር አልኳችሁ? በወርቅ፣ በእንቁ፣ በከበሩ ምን ድንጋዮች ተሸልማ ነበር ይላል። አዲሲቱ ኢየሩሳሌም በምንድን የተሸለመችው? አዲሲቱ ኢየሩሳሌም በምንድን የተሸለመችው? በወርቅ፣ በእንቁ፣ በከበሩ ምን ድንጋዮች። ልክ አዲሲቱ ኢየሩሳሌም በተሸለመችበት አይነት ሽልማት እቺ ጋለሞታ ተሸልማለች። ቤተ ክርስቲያን ራሱ በኋላ እናየዋለን። አንደኛ ቆሮንቶስ ላይ እንደሚናገር መሰረቱ ክርስቶስ ነው ካለ በኋላ አይደለም፣ በመሰረቱ ላይ እንዴት ነው መስርቱ የተባለው? በወርቅ፣ በብር፣ በከበረ ድንጋይ ነው የተባለው አይደል? እውነተኛይቱ ቤተክርስቲያን ማለት ነው። ስለዚህ ውጩን ስታዩት ብዙ ልዩነት የለውም። ብዙ ልዩነት የለውም። በጋለሞታይቱና በሙሽራይቱ አሁን ማለት ነው ብዙ እግዚአብሔር ያውቃል። የእሱ የሆኑት ምን ያደርጋል? ያውቃል። ውጩን አይታችሁ ትጭበረበራላችሁ። ይመስላል መንፈሳዊ ነገር አለባት፣ የክርስቶስ ነገር አለባት፣ የእግዚአብሔር ነገር ያለባት ይመስላል። እንዲያውም ሴቲቱ በእጇ የወርቅ ዋንጫ ይዛ ነበር ይላል። ወርቅ መጽሐፍ ቅዱስ ትርጉሙ ምንድን ነው? ከዚህ በፊት ተነጋግረናል። ወርቅ መለኮትን ነው፣ የመለኮትን ተፈጥሮና ባህሪ ነው የሚገልጸው። እና ስታዩት የመለኮት የሚመስል ነገር አለባት። ችግሩ ምንድን ነው? ውስጡን ስታዩት ምንድን ነው ያለበት? አመፅ ነው ያለበት ይላል። አመፅ አለበት ይላል። እና ከውጭ በምትታይ ነገር በፍጹም differentiate አታደርጓትም። ስለዚህ እግዚአብሔር ጊዜ ይመጣል። ምን የሚያደርግበት? የሚለይበት ጊዜ ይመጣል። እውነተኛዋ church፣ እውነተኛዋ ሙሽራ የክርስቶስ የሆነችው ማለት ነው። ራሷ ማን ነው? ክርስቶስ ነው። እሷ አካሉ፣ እሱ ደግሞ ምኑ ራሱ ናት። እግዚአብሔር ይመስገን። ሰው አይደለም። የክርስቶስ ቤተክርስቲያን የሰው አይደለችም። ናት እንዴ? ቤተክርስቲያኔን እሰራለሁ ነው ያለው አይደል? ስለዚህ ቤተክርስቲያን የሰው አይደለችም። የማን ነው? የክርስቶስ ናት። ኢየሱስ ክርስቶስ ራስ የሆነባት፣ እኛ ደግሞ አካል ሆነን እርስ በርስ እንደ ጅማት ተያይዘን ራስ ወደ ሆነው ወደ ሙላቱ የምናድግበት ያ የክርስቶስ እውነተኛው የክርስቶስ ቦታ ነው። እግዚአብሔር ይመስገን። ጋለሞታይቱ ራሷ ክርስቶስ አይደለም፣ ራሷ ሰዎች ናቸው፣ የተለያየ ነገር ናቸው። እና ከክርስቶስ ውጪ የወጣች አምልኮ አላት። Everything እኛን የሚመስል ብዙ ነገር አለ። እንዲያውም እንዳልኳችሁ ጎልታ የምትታየው እሷ ናት። ግን ችግሩ ምንድን ነው? የማን አይደለችም? የ Christ አይደለችም። እንዲያውም ወይ የመስራቾቿ፣ እንዲያውም ዘንድሮ የሚባል አባባል አይደለም፣ የዚህ ቤተክርስቲያን መስራች ይባላል አይደል? ይባላል አይባልም? የዚህ ቤተክርስቲያን መስራችና ባለ ራእይ ይባላል። እና የክርስቶስ ቤተክርስቲያን መስራቹ ማን ነው? ክርስቶስ ነው። መስራቹ ማን ነው? ባለ ራእዩ ማን ነው? ክርስቶስ ነው። እግዚአብሔር ይመስገን። ስለዚህ ያችኛዋ መስራቿ ራእዩዋም የሰው ነው፣ የእግዚአብሔር አይደለም። የክርስቶስ ቤተክርስቲያን ራሷም መስራቿም ሕይወቷም ማን ነው? ክርስቶስ ነው። እግዚአብሔር ይመስገን። ስለዚህ ቀን ይመጣና ምን ያደርጋል? ይለያቸዋል ማለት ነው። ጌታ ይመስገን። ከዚህ በፊት አንድ ጊዜ አንድ ታሪክ አውርተነዋል። ይሄንንም በማቴዎስ ላይ ስለ መንግስተ ሰማያት ምሳሌ ሲናገር ጌታ ምን አለ? መንግስተ ሰማያት አለ ሰው በእርሻው ወስዶ የዘራትን ምን የሰናፍጭ ቅንጣት ትመስላለች አይደለም? በእርሻው ወስዶ ምን ያደርጋትን? የዘራትን የሰናፍጭ ቅንጣትን ትመስላለች። ባደገች ጊዜ ግን ይላል፣ ያቺ ሰውየው ወስዶ የሰራት የሰናፍጭ ቅንጣት፣ normally ሰናፍጭ ለምንድን ነው የሚጠቅመው? ለምግብ ለመድኃኒት ነው የሚጠቅመው አይደል? እሷ ግን እንትኗን ተወችና purpose ዋን የተፈጠረችበትን purpose ትታ ምን ሆነች? ዛፍ ሆነች፣ giant ሆነች፣ አደገች፣ ትልቅ ሆነች። ከዛ ምኖች መጥተው ሰፈሩባት? የሰማይ ወፎች መጥተው ምን አደረጉባት? ሰፈሩባት። የሰማይ ወፎች አረፉበት ሲልን በቃ ነፍሳት መጥተው ያረፉበት ምናምን ይመስለው አይደል? አይደለም። እዛው ክፍል ላይ ከፍ ብላችሁ ብታዩት ስለ ዘሪ ምሳሌ ሲናገር አይደል? ዘሪ መጥቶ ዘርን ዘራ አይደል? አንዳንዱ በምድር ዳር ወደቀ አይደል? ከዛ በምድር ዳር የወደቀውን ወፎች መጥተው ምን አደረጉት? ለቀሙት አለ። ከዛ ሲተረጉሙ ምን አለ? የተዘራው ቃል የእግዚአብሔር ቃል ነው አለ አይደል? የለቀመው ማን ነው አለ? ክፉ አይደል? ክፉ መጥቶ ምን ያደርገዋል? ዘሩን ወይም ቃሉን ይነጥቀዋል አለ። እና ወፎቹ የተመሰሉት በምንድን ናቸው? በክፉ በአጋንንት ነው። ስለዚህ ምንድን ነው ቤተክርስቲያን፣ እውነተኛዋ ቤተክርስቲያን ነገሯን ስትለቅ ማለት ነው፣ ስትወጣ giant ልትሆን ትችላለች፣ ዛፍ ልታክል ትችላለች። ግን የክርስቶስን ነገር በለቀቀች ቁጥር፣ እውነተኛው ነገር በለቀቀች ቁጥር ለክፉ መናፍስት አሰራር ማደሪያ ነው የምትሆነው።
ለብዙ ለተጭበረበረ ነገር፣ ለብዙ ለሚያታልል ነገር የተሰጠች ነው የምትሆነው። እንዴት ይለያል? በእግዚአብሔር ብርሃን ይለያል። እውነተኛው ከውሸተኛው። ቀን ደግሞ ሲመጣ ጌታ ምን ያደርጋል? አሁን እንዳየነው በጋለሞታይቱ ላይ ምን ያደርጋል? ያስወግዳል፣ ይፈርድና ለእውነተኛዋ ሙሽራ ሰርግ ዝግጅት ይደረጋል ማለት ነው። እግዚአብሔር ይመስገን። ስለዚህ የበጉ ሰርግ መቼ ነው የሚደረገው ስንል አንደኛ ጋለሞታይቱ ምን ከተደረገባት በኋላ? ከተፈረደባት በኋላ። ሁለተኛ ሰርጉ መቼ ነው የሚሆነው ካላችሁት በኋላ አማኞች በሙሉ ምን ከሆኑ በኋላ? ከተነጠቁ በኋላ። ምክንያቱም ሰርጉ የት ነው የሚደረገው አለን? አየር ላይ አይደል? ተነጥቀን ነው አየር ላይ ነው የምናደርገው። ስለዚህ ሁሉ ሰዎች ምን ካደረጉ በኋላ? ከተነጠቅን በኋላ ነው ሰርጉ የሚሆነው። እግዚአብሔር ይመስገን። ስለዚህ ሰርግ አለ፣ የምንነጠቀው ሰርግ ስላለ ነው የምንሄደው አንዱ ማለት ነው። Okay። ስለዚህ ከመነጠቅ በኋላ ለምንድን ነው እንደዚህ ያልኳችሁ? ያው ራእይ ላይ ስታዩ ስለ መነጠቅ ብዙ የሚያወራው ነገር አለ። ግን ሁሉም የመነጠቅ አይነቶች ከተጠናቀቁ በኋላ ነው ሰርጉ የሚሆነው። ከዛ በኋላ ደግሞ ከመነጠቅ በኋላ የሚሆን ነገር አለ። ከሰርጉ በፊት የክርስቶስ የፍርድ ወንበር ፊት የሚባል ነገር አለ። እሱ ከቀረብን በኋላ ማለት ነው። የክርስቶስ ፍርድ ወንበር ፊት ከቀረብን በኋላ ማለት ነው። ሁለተኛ ቆሮንቶስ 5:10 ተመልከቱ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 10 ላይ እንደዚህ ይላል። በጌታ ስም አነበዋለሁ። ስለዚህ ደግሞ ብናድር ወይም ተለይተን ብንሆን እርሱን ደስ የምናሰኝ ልንሆን እንቀናለን። መልካም ቢሆን ክፉ እንዳደረገ፣ ምን እንዳደረገ? መልካም ቢሆን ክፉ እንዳደረገ ስንቱ እያንዳንዱ በስጋው የተሰራውን በብድራት፣ ብድራት ማለት ሽልማት ማለት ነው። በብድራት ይቀበል ዘንድ ስንታችን? አውስናማ የለም። ሁላችን በክርስቶስ ፍርድ ወንበር ፊት ምን እናደርጋለን? እንቆማለን። እግዚአብሔር ይመስገን። እና እዚህ ጋር የሚናገረው ፍርድ ማለት ነው በክርስቶስ ፍርድ እንቆማለን የሚለው ሁላችን ክፉም ይሁን ደግ እንደሰራነው ስራ መጠን ስራችንን ጀጅ ለማድረግ በክርስቶስ ፍርድ ወንበር ፊት እንቆማለን የሚለው ሀሳብ አማኞችን ብቻ የሚመለከት ነው። ብዙ ጊዜ ሰው ይምታታበታል። ይሄ የነጩ ዙፋን ፍርድ አሕዛብ ላይ ወይም በነጩ ዙፋን ፍርድ ላይ በማያምኑ ሰዎች ላይ የሚፈረድ ወይም በአሕዛብ ላይ የሚፈረድ አይደለም። በዳኑ አማኞች ላይ ስለዳኑ በሰሩት ስራ ላይ በኖሩት ኑሮ ላይ የሚደረግ judgment ነው። እግዚአብሔር ይመስገን። በፍርድ ጊዜ ፍርድ ቤት ወይም በፍርድ ጊዜ ምንድን ነው የሚደረገው? ፍርድ ቤት አሁን ምንድን ነው የሚያደርገው? አንድ ሰው ወደ ፍርድ ቤት ሲቀርብ ምንድን ነው የሚሆነው? ለምሳሌ አንድ ሰው የሆነ ነገር ሰርቀሃል ተብሎ ፍርድ ቤት ቀረበ እና ፍርድ ሲቀርብ ምንድን ነው የሚሆነው? ምንድን ነው የሚሆነው? Case ኡ ይነበባል አይደል? ከዛ በኋላ ወይ ሰውየው ጥፋተኛ ነው ወይ ሰውየው ምን አይደለም ጥፋተኛ አይደለም። ከሁለት አንዱ ነው። ከዛ ውጭ አይሆንም አይደል? ወይ ጥፋተኛ ነው ወይ ጥፋተኛ አይደለም። ምን ማለት ነው? ፍርድ ማለት መለየት ማለት ነው። ይለያል ሰው በቃ እግዚአብሔር ይመስገን። ስለዚህ በክርስቶስ ፍርድ ወንበር ፊት ስንቆም ምንድን ነው የሚደረገው? መለየት ነው የሚደረገው። By the way እንዳናምታታ ማለት ነው። ብዙ ሰው ፍርድ ቢባል የሚያገኘን አይመስለውም። ፍርድ ሲባል ይሄ የኩነኔ የምናምን ጉዳይ አይደለም። እኛ ከዛ አይመለከተንም። በክርስቶስ ሕይወትን አግኝተን የዘላለም ሕይወት ተቀብለን ከኩነኔ ከፍርድ የዳንን ሰዎች ነን። በምድር ላይ ግን በኖርንበት ኑሮ ስለሰራነው ስራ ግን በጌታ ፊት እንጠየቃለን። እግዚአብሔር ይመስገን። ይሄን ነገር እንዳንረሳው። መቼ ነው የምንጠየቀው? ከበጉ ሰርግ ከሰርጉ በፊት ነው የምንጠየቀው። እና እዚህ ጋር እንደተናገረው ስለሰራነው ምን ስራ በጌታ ፊት እንጠየቃለን። እና መለየት ነው። ምንድን ነው የሚለየው? በስራው የሚሸለምና በስራው ምን የማይሆን የማይሸለም። አንደኛ ጴጥሮስ ላይ ምዕራፍ 4 ቁጥር 17 ላይ እንደዚህ የሚል ቃል አለ። ስለ መከራ ይናገርና በኋላ ምን አለ ጴጥሮስ ሲናገር? ፍርድ አለ። ታስታውሳላችሁ ቃሉ ፍርድ ከማን? ከእግዚአብሔር ቤት ይጀምራል አለ። ፍርድ ከማን? ከእግዚአብሔር ቤት ይጀምራል። እና እንዲያውም ሲቀጥለው ምን አለ? እንዲያውም በእኛ የሚጀምር ከሆነ አለ አይደል? በእኛ የሚጀምር ከሆነ ለእነሱማ ውጭ ላሉት እንዴት ጭንቅ ነው አለ። እንዲያውም ዝቅ ብሎ ጻድቅ በጭንቅ የሚድን ከሆነ ይላል። ምን ማለት ነው? ከየትኛውም ፍርድ መጀመሪያ የሚጀምረው በክርስቲያኖች ላይ የሚደረገው ፍርድ ነው። ይሄ ፍርድ የሲኦልና የገሃነም አይደለም፣ የሽልማት ነው። ማን ይሸልማል፣ ማን አይሸለምም? በኖርነው ኑሮ ስለሰራነው ስራ የምንጠየቅበት እንደሆነ እንመለከታለን። ለዚህ አጭር ቃል የምናውቀው ቢሆንም አንደኛ ቆሮንቶስ 3:12 ጀምሮ ያለውን አንብበን ወደሚቀጥለው ሀሳብ እሄዳለሁ ለመዝጋት ያህል። ምክንያቱም ዋና ሀሳቤ እዛኛው ላይ ስለሆነ ማለት ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 12 እንደዚህ ይላል። ማንም ግን አያችሁ፣ ማንም ግን በዚህ መሰረት ላይ፣ መሰረት የሚለው ክርስቶስ ነው። መሰረቱ ክርስቶስ ነው። በክርስቶስ ላይ ተመስርታችኋል ይላል። ማንም ግን በዚህ መሰረት ላይ፣ በክርስቶስ ላይ ማለት ነው፣ በወርቅ ቢሆን በብር ቢሆን በከበረ ድንጋይ ወይም ደግሞ በእንጨት በሳር ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። Okay፣ ማንም ነው የሚለው አይደል? መብታችን ነው። በቃ መብታችን ነው። በፈለግነው ነገር መስራት ብንፈልግ በወርቅ በከበረ ድንጋይ በብር መስራት፣ ካልሆነ ደግሞ በምን? በአገዳ አይደል የሚለው? በአገዳ በእንጨት እንደውም በሳር መስራት ይቻላል። ግን ችግሩ ምንድን ነው አለ? በኋላ የእያንዳንዱ ስራ ምን ያደርጋል? ይገለጣል። የሚገለጠው የእያንዳንዱ እምነት ነው፣ ስራ ነው የሚገለጠው? ስራ ነው። ያመነ ሰው ስለሚሰራ የሰራው ስራ ይገለጣል። እንዴት ነው የሰራው የሰውዬ? መሰረቱ ክርስቶስ ነው። ጌታን ከተቀበለ በኋላ ህይወቱን በምን ላይ ነው ያነጸው የሚል ነገር ጥያቄ ይመጣል። እዚህ እንዲያውም ዝቅ ብላችሁ ተመልከቱ ምን እንደሚል። በእሳት ስለሚገለጥ ነው የሚለው። በእሳት ስለሚገለጥ ያ ቀን ምን ያደርጋል? ያሳያል። ያ ቀን የሚለው የክርስቶስ ፍርድ ወንበር ፊት አሁን የምናወራውን ቀን ማለት ነው። እና ያ ቀን ያሳያልና ይላል የእያንዳንዱ ስራ። ጌታ ይመስገን። የማን ስራ? የኔን ስራ በሉ እስኪ። የኔን ስራ። እምነት አይደለም የሚጠየቀው እዚህ ጋር። እምነትም አምናል። ስላመንክ ነው ሰማይ የምትሄደው የምትነጠቀውም። የማያምን ሰው አይነጠቅም። አማኞች በሙሉ ግን ተሰብስበን በጌታ ፊት እንቆማለን። ከዛ እዚህ ጋር እንደሚናገር የማን ስራ? የእያንዳንዱ ስራ እንዴት መሆኑ በእሳት ይፈተናል። ችግሩ እሳት እና አገዳ እነ ምናምን ወዳጆቹ ናቸው። ብልት ነው የሚያደርጋቸው አይደል? እሳት። ወርቅስ? ወርቅ፣ ብር፣ የከበረ ድንጋይ ችግር የለበትም፣ ያልፋል። ስለዚህ እሳቱ ይፈትነዋል አለና አሁን በምድር ላይ መብት አለን። ማንም ነው የሚለው፣ ማንም በፈለገው መስራት ይችላል። ስራው ግን እንደሚገለጥ ያስብ። ምክንያቱም ያ ስራ የእያንዳንዱ ስራ ሲታይ ሲገለጥ እሳቱ ሲፈትነው የሚሆነው ነገር ምንድን ነው? ቁጥር የሚቀጥለው ቁጥር የማንም ስራ የተቃጠለበት ቢሆን ይላል አይደል? የእኔ ስራ አይቃጠልም በሉ። እግዚአብሔር ይመስገን የእኛ ስራ አይቃጠልም፣ አይቃጠልም። የእኛ ስራ አይቃጠልም። የማንም ስራ የተቃጠለበት ቢሆን ምን ይሆናል? ምን ይሆናል? እችን ቃል ብዙ አትሰሙም፣ የትም ቦታ አትሰሟትም። መጽሐፍ ቅዱስን ያስተምራል፣ መዝለል አይቻልም። የስራ ከተቃጠለበት ምን ይሆናል? ይጎዳበታል። ይታችሁ የት ነው ያለው ይሄ ሰውዬ? ተነጥቆ ሰማይ አየር ላይ ፍርድ ላይ ቀርቦ ስራው ተቃጠለበት። ሰማይ ሄዶ መጎዳት ማለት ምን ማለት ነው? ገብቷችኋል? ከዛ እርሱ ራሱ ግን ምን ይሆናል? ይድናል። ምክንያቱም መዳን በምን ስለሆነ? በስራ አይደለም በእምነት ነው። Already የዳነ ስለሆነ ነገር ግን በእሳት እንደሚድን ይሆናል አለና ከዛ በኋላ ያለው አያስፈልገንም። Okay፣ አሁን ምንድነው ማሳየት የምፈልገው? የበጉ ሰርግ ከመምጣቱ በፊት ሰው ለሁለት ይከፈላል። እግዚአብሔር ይመስገን። በስራው ሽልማት የሚያገኝ ሰው አለ። በህይወት ዘመኑ ኑሮውን በምን ላይ መሰረተ? በወርቅ በድንጋይ በከበረ ነገር ላይ የመሰረተ ሰው አለ። በአገዳ በእንጨትና በሳር ደግሞ የመሰረተ ሰው አለ። ልዩነቱ ምን መሰላችሁ? እንጨት አገዳና ሳር የቱን ታገኙታላችሁ? የትም ድካም አይጠይቅም። አሁን ወጣ ብትሉ ሳር አታገኙ? አታገኙ? ታገኛላችሁ። አድካሚ አይደለም። አይናችሁን ጨፍናችሁ ስትከፍቱ ሳር ነው። አይናችሁን ጨፍናችሁ አገዳ ነው። ችግር የለበትም፣ አያደክምም። ወርቅስ ስትወጡ ታገኛላችሁ? አታገኙም። ይሄ ሁሉ ጦርነት ያለው እኮ በወርቅ በምናምን ነው አይደል? የከበረውን ድንጋይ ለማግኘት ነው። እና ወርቅ ዝም ብሎ አይገኝም። ምን ይፈልጋል? ድካም ይጠይቃል፣ መቆፈር ይጠይቃል፣ intensive የሆነ ስራ ይጠይቃል። እግዚአብሔር ይመስገን። ክርስትና እንደዛ አይደለም ታዲያ? Yes፣ ሰው ዝም ብሎ ያድጋል እንዴ? አያድግም። ስለዚህ ሰው ዋጋ እየከፈለ፣ አያችሁ፣ ሰው ስለቀለለው ብቻ የምናደርገው ነገር አይደለም ክርስትና። እንዲያውም ጌታ ሲናገር ብዙዎቹ በሰፊው መንገድ ይሄዳሉ፣ ምክንያቱም ቀላል ስለሆነ አይደለም። ጠባቡ መንገድ አስቸጋሪ ነው። ስለዚህ አሁን እዚህ ምድር ላይ ደክመን የምንሰራው ነገር ዋጋ የሌለው እንዳይመስላችሁ፣ በኋላ የሚያስከብረን ነገር በጣም ልዩነት እንኳን የሚፈጥር ነገር እንደሆነ ታያላችሁ። እግዚአብሔር ይመስገን። ስለዚህ እግዚአብሔር በሰጠን ነገር ላይ በዳንበት መዳን ላይ የምንመሰርተው ነገር መጠንቀቅ አለብን። እናስብ። የምንሰራው ስራ የትኛውም ስራ በጌታ ፊት ምን ይሆናል? ይታያል። እግዚአብሔር ይመስገን። ስለዚህ ሳር ምናምን ላይ ከማድረግ እግዚአብሔር ይጠብቀን። ክብር ለኢየሱስ ይሁን። ይሄን ካየን በኋላ ወደ ክፍሉ እንመለስና ከዚህ በኋላ ነው ሰርግ የሚሆነው ማለት። አሁን አብረን የምናየው በኋላ እዚህ ክፍል ላይ የምናየው ይሄ የተቃጠለበት ሰው ማለት እኮ ምን ማለት መሰላችሁ? ስራ የተቃጠለበት ሰው ማለት በቃ እዚህ በምድር ላይ ያለ የሚያሾፍ ሰው ማለት ነው። ድኖ የጌታ ፍቅር ቢዝነሱ ያልሆነ፣ ምንም ግድ የማይሰጠው፣ የሚሰራው ራሱ ለቤተ ክርስቲያን ይመስለዋል። እኛ ለቤተ ክርስቲያን ነው የምንሰራው ነው አይደለም። የጠራን ማን ነው? ጌታ ነው። እግዚአብሔር ይመስገን። የምትሰሩት ለእኔ ወይ ለሰይፈ ወይ ለማርታ ምናምን አይደለም። እግዚአብሔር ይመስገን። ዋጋችን የማን ነው? ከሰማይ ነው። እግዚአብሔር አንዳንድ ጊዜ ሰው ስራው ለሰው ይመስለውና ከሰው ጋር ችግር ሲገጥም ስራውን ይተዋል። አለመረዳት ነው አይመስላችሁም? እኛ የምንሰራው ለጌታ ነው የምንሰራው። እግዚአብሔር ይመስገን። ስራችን ምን እንደሚሆን እናውቃለን። Test እንደሚፈረድ፣ እንደሚፈተን፣ እንደሚያሸልመንም እናውቃለን። ክብር ለኢየሱስ ይሁን። Okay። ስለዚህ ስለ በጉ ሰርግ ሲናገር ወደ ክፍሉ ስትመለሱ ቁጥር 7 ላይ ያለውን ሀሳብ እንመልከት። ቁጥር 7 ላይ እንደዚህ ይላል፣ የበጉ ሰርግ ስለደረሰ ይላል። አሁን ደረሰ አይደል? የበጉ ሰርግ ደረሰ። ነገርኳችሁ። ከበዚህ ከመድረሱ በፊት ሶስት ነገር ሆነዋል። ጋለሞታይቱ ላይ ተፈርዷል። አማኞች በሙሉ ተነጥቀዋል። በክርስቶስ ፍርድ ወንበር ፊት ቆመው ምን ሆነዋል? ተለይተዋል። ሽልማት የሚያገኙ የማያገኙ ተለይተዋል። Okay። ከዛ አሁን መልአኩ የተናገረው ነገር ስሙ። የበጉ ሰርግ ምን ስላደረገ? ስለደረሰ ይልና ሚስቱም ራሷን ምን ስላደረገች? ስላዘጋጀች ደስ ይበለን ሐሴትንም እናድርግ ክብር ለእርሱ እናቅርብ አለና ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳኑ የጽድቅ ምንድን ነው? ስራ ነው ይላል። አይገርምም? አሁን የሚለውን ስሙ። የበጉ ሰርግ ስለደረሰ አለ እና ለምንድን ነው የደረሰው ሲል ሚስቱ ራሱ ምን ስላደረገች? ራሷ ምን ስላደረገች? ስላዘጋጀች። ጌታ ይመስገን። ሚስቱ ማን ናት? ቤተ ክርስቲያን ናት። ኤፌሶን 5 ላይ ሄደን አሁን እናየዋለን። ኤፌሶን 5 ከቁጥር 22 በኋላ ያለውን ሀሳብ እናየዋለን። ስለዚህ ሚስቱ ራሷን ስላዘጋጀች ማለት ሚስቱ ቤተ ክርስቲያን ናት። ቤተ ክርስቲያን ራሷን ምን አደረገች? አዘጋጀች። እግዚአብሔር ይመስገን። ከዚህ ቃል የምትረዱት ነገር አለ? የምትረዱት ነገር አለ? ኃላፊነት የለብንም አለብንም? ምክንያቱም ቤተ ክርስቲያንን ያዘጋጀ ማን ነው? መልአኩ ገብርኤል ነው ያዘጋጃት ነው አይደለም? ማን ያዘጋጃት? ኃላፊነቱ ያለው ማን ጋር ነው? እያንዳንዳችን ጋር ነው። ማዘጋጀት የራሳችን ኃላፊነት ነው። የበጉ ሰርግ ስለደረሰ ሰርጉ ደረሰ። ሰርጉ ቤተክርስቲያን ሙሽሪቱ ከሙሽራው ጋር የምትገናኝበት ጊዜ ነው። ደረሰ አለና ራሷን ምን ስላደረገች? ስላዘጋጀች። እንዴት አድርጋ ነው ያዘጋጀችው ቤተክርስቲያን? ራሷን እንዴት ነው የሚያዘጋጀው? እንዴት ነው ሰው ቤተክርስቲያን ራሱን የምታዘጋጀው? ሰው ራሱ እንዴት ነው የሚያዘጋጀው? እንዴት ነው የሚያዘጋጀው ራሱን ለሰርግ ስትሉ normally በምድር ላይ ሰርግ ሲኖር እንዴት ነው ሰርግ ዝግጅት? ከባድ ነው አይደል? ብዙ ነገር ይጠይቃል። ግን ራስሽ ነው የምታዘጋጀው ሁሉን ነገር። እግዚአብሔር ይመስገን እሷ ስለምታውቅ ለመቅረብ ማለት ነው። ስለዚህ ቤተክርስቲያን ራሷን ስላዘጋጀች፣ ስለዚህ እንዴት ነው ራሳችንን የምናዘጋጀው ሲል ክፍሉ ራሱ መልስ ይሰጠናል። ዝቅ በሉና የሚለውን ተመልከቱ። ያጌጠና የተጣራ የቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጣት ይላል። ልብስ ተሰጣት አይደል? ልብስ እንድትለብስ ተሰጣት አለ። ከዛ ስለ ልብሱ ሲናገር ምን አለ? ቀጭኑ የተልባ እግር ልብሱ ማለት ነው። ልብሱ የቅዱሳኑ ጽድቅ ስራ ነውና። እግዚአብሔር ይመስገን። ስለዚህ የለበሰችው ልብስ የተሰጣት ልብስ ምን እንደሆነ ሲናገር የቅዱሳን የጽድቅ ምንድን ነው? ስራ ነው። ብዙ ሰዎች ይሄ የክርስቶስ ጽድቅ ነው ይላሉ። አይደለም የሚለው ራሱ ቃል በቃል የሚለው ምንድን ነው? የማን ነው የሚለው? የክርስቶስ ነው የሚለው? የቅዱሳኑ ማለት የኛ ማለት ነው። የጽድቅ ምንድን ነው? ስራ ነው። እግዚአብሔር ይመስገን። ስለዚህ እኛ የጽድቅ ስራ እንሰራለን፣ አንሰራም? እንሰራለን። የምንሰራው ግን ለመዳን ነው አይደለም። ስለዳንን ግን እናደርጋለን፣ የጽድቅ ስራ እንሰራለን። ይሄ የጽድቅ ስራ በመጨረሻው ዘመን ልብሳችን የሚሆነው እሱ ነው። እግዚአብሔር ይመስገን። ምክንያቱም ልብሱ ተሰጣት ይልና ልብሱ ምን እንደሆነ ሲናገር የቅዱሳን የጽድቅ ምንድን ነው? ስራ ነው ብሎ ይናገራል። አንድ ጊዜ ኤፌሶን 5ን እናንብብና ይህን ሀሳብ እናየዋለን እንደገና። ኤፌሶን 5 እንደዚህ ይላል። ቁጥር 25 ጀምሮ አነብላችኋለሁ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ምን አደረገ? ሰጠ። ቤተ ክርስቲያንን ስለወደደ ኢየሱስ ክርስቶስ ራሱን አሳልፎ ምን አድርጎ፣ ብዙ ጊዜ የምናወራው ምንድን ነው? ኢየሱስ እኛን ስለወደደ ነው የምንለው። ኃጢአተኞችን ስለወደደ ራሱን አሳልፎ ሰጠ። እውነት ነው፣ እውነት ነው። ግን እሱ ብቻ አይደለም። ትልቁ ነገር እዚህ ጋር የሚናገረው ማንን ስለወደደ? ቤተ ክርስቲያንን ስለወደደ ምክንያቱም ዓላማ አለው ጌታ ከቤተክርስቲያን ጋር። ቤተክርስቲያንን ስለወደደ ራሱን አሳልፎ ሰጠ ይልና አሁን ይኸው ቀጥሎ ያለውን ሀሳብ ቁጥር 27 እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ። እግዚአብሔር ይመስገን። ስለዚህ ኢየሱስ የሚያቀርባት ሙሽራ፣ ወደ እሱ የሚያቀርባት የሚያመጣት ሙሽራ ምን አይነት እንደሆነች ሙስተሯን ሲናገር ምን አለ? ምን ትመስላለች ብሎ ሲናገር እዚህ ጋር ምን አለ? እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያንን ለራሱ እንዲያቀርብ ፈለገ። ከዛ ዝቅ ብሎ ምን ይላል? ቁጥር 29 ጀምሮ ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበዋል። ቁጥር 31 ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ይህ ምስጢር ታላቅ ነው፣ እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። እግዚአብሔር ይመስገን። አሁን እየተናገረ ያለው ክፍሉ ስለ ባልና ስለ ሚስት ነው አይደል? ሲዘጋው ግን አለ no no no፣ ይሄ እናንተ እንዲገባችሁ ሚስጥሩ ትልቅ ስለሆነ እኔ የማወራው ስለ ክርስቶስና ስለማን ነው? ስለ ቤተ ክርስቲያን ነው። ስለዚህ እዚህ ጋር ምን አለ? ስለዚህ ሰው አባትና እናቱ ምን ያደርጋል? ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ይሄን የተናገረው ማን ነው? ይሄን ሀሳብ ሰው እናትና አባቱ ይተዋል ያለው ሰው ማን ነው? አዳም በኤደን ገነት እያለ አይደለም ሔዋንን አመጣለት። ሔዋን ስትሰራ እሱ አላያትም፣ ተኝቶ ነበር አይደል? ከጎኑ አጥንት ወሰደ፣ በስጋ ዘጋው፣ አመጣለት። ሲያያት እችማ አጥንት ከአጥንቴ ስጋ ከስጋዬ ናት አለ አይደል? ተሰርታ ስለመጣች ማለት ነው። Perfect ሆና ነው የመጣችው። እግዚአብሔር ይመስገን። Perfect ሆና የመጣችውን ሴት ሲያይ እችማ አለ እና ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱ ጋር ምን ይላል? ይጣበቃል። እና ጳውሎስ መጣና no no፣ ይሄ ትምህርት አለ ምሳሌ ሆኖ ለእናንተ ነው እንጂ ትምህርቱ ስለ ክርስቶስና ስለማን ነው? ስለ ቤተ ክርስቲያን። ስለዚህ ቤተ ክርስቲያን ከክርስቶስ ሞትና ትንሣኤ ከጎኑ ደም ፈሰሰ፣ ውሃ ፈሰሰ አይደል? በጦር ተወግቶ ማለት ነው። በፈሰሰው ደም ህይወት አለበት። ቤተ ክርስቲያን ተመሰረተች። እግዚአብሔር ይመስገን። ኢየሱስ መስቀል ላይ ሆኖ ቤተ ክርስቲያን ምን ሆነች? ተወለደች። ልክ አዳም ተኝቶ አጥንት ተወስዶ እግዚአብሔር በስጋ እንደዘጋው እግዚአብሔር ኢየሱስ መስቀል ላይ አስተኝቶ ማንን አወጣ? እኛን አወጣ። እግዚአብሔር ይመስገን። አሁን ግን ጥያቄ መሰላችሁ፣ እቺ የወጣችው ቤተክርስቲያን ከጎኑ የወጣችው ቤተክርስቲያን ግን ተመልሳ እንደ ሔዋን ወደ አዳም እንደመጣች እቺ ቤተክርስቲያን ተመልሳ ወደ ክርስቶስ ትመጣለች። እግዚአብሔር ይመስገን። ስለዚህ የምንሄደው ተመልሰን ለዛ ነው። ግን እቺ ወደ ክርስቶስ የምትመጣው church መልኳ ምንድን ነው ስትሉ የሔዋን ግልጽ ነው። አዳም አይቶታል፣ perfect ናት። ወደ ኢየሱስ ክርስቶስ የሚያቀርባት ቤተክርስቲያን ግን መልኳ እዚህ ጋር የተቀመጠው ነው። እድፈት የለባትም፣ የፊት መጨማደድ የለባትም፣ ያለ ነቀፋና ያለ ምንድን ናት? ያለ ነውር የሆነችን ቤተክርስቲያን። ስለዚህ ዝም ብሎ የሆነችን ቤተክርስቲያን አይደለም ጌታ የሚጠራውና የሚሰበስበው የሚያቀርበው መጨረሻ ላይ ማለት ነው። መጨረሻ ላይ ወደ እሱ ስትቀርብ ቤተክርስቲያን ምንድን ናት? ያለ እድፈት፣ ያለ ፊት መጨማደድ፣ ያለ ነውር፣ ያለ ነቀፋ የሆነች ቤተክርስቲያን። እግዚአብሔር ይመስገን። ስለዚህ ነው ከዳንን ጀምሮ እግዚአብሔር የሚሰራን ለዛ ነው። ነውር የሆነውን ነገር ከኛ ምን እያደረገ እያስወገደ፣ የፊት መጨማደድ ምን እያደረገ። የፊት መጨማደድ ማለት ምን ማለት ነው? የሰው ፊት የሚጨማደደው መቼ ነው? ሲያረጅ ነው። እርጅና ነው አይደል? አይደል? የእርጅና ምልክት ነው። ስለዚህ ቤተክርስቲያን እንዳታረጅ ሁልጊዜ fresh እንድትሆን አዲስ እንድትሆን ክፍሉ እንደሚናገረው ክርስቶስ ይመግባታል አለ አይደል? ክርስቶስ ይመግባታል፣ ይንከባከባታል። ክርስቶስ ቤተክርስቲያንን እየመገበ እየተንከባከበ perfect ያደርጋታል። እግዚአብሔር ይመስገን። ለሱ ቀን ያዘጋጃታል። ኢየሱስ ጌታ ነው። ስለዚህ ነው ኢየሱስ ሁሌ የሚመግበን ምን እንድንሆን ነው? ውስጣችን እንዳያረጅ ነው። ምክንያቱም የፊት መጨማደድ ገብቷችኋል። ሰው ጤነኛ ምግብ ከበላና ጤነኛ ነገር ከሆነ ፊቱ አይጨማደድም፣ እድፈት አያገኘውም። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ ለእርሱ ሊያቀርባት የፈለገው ቤተክርስቲያን እንደዚህ አይነት ቤተክርስቲያን ነው። ስለዚህ ነው ቤተክርስቲያን መዘጋጀት ያለባት። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እዛ ክፍል ላይ ራእይ ላይ እንዳየነው ቤተክርስቲያኒቷ ወይ ሙሽራይቷ የተዘጋጀችው እንዴት ነው ስንል የለበሰችው ልብስ ተሰጣትና ልብሱ የቅዱሳን የጽድቅ ስራ ነው። እግዚአብሔር ይመስገን። ስለዚህ እኛ በክርስቶስ ጸድቀናል አልጸደቅንም? ጸድቀናል። በክርስቶስ ጸድቀናል። ግን በክርስቶስ የጸደቀ ሰው ደግሞ ምን ያደርጋል? የጽድቅ ስራ በህይወቱ ይገለጣል። ኢየሱስን የተቀበለ ሰው በህይወቱ ኢየሱስን ምን ያደርገዋል? ይኖረዋል። ኢየሱስ ጌታ ነው። ስለዚህ ሁል ጊዜ እንደመጣ ነው አንቀጥልም። ሁል ጊዜ እንደነበር ነው አንኖርም። አንቀየርም? እንቀየራለን። እየተቀየርን አይደለም? ባለፈው ዓመት የነበረው ድካም ዛሬ አለ?
የነበረው ነገር ዛሬ አለ የለም። አሁን ያለው ድካም ደግሞ ነገ አይኖርም። እግዚአብሔር ይመስገን። ኢየሱስ እየመገበ ወደ ምንድን ያመጣል? ወደ ሙላቱ፣ ወደ perfection ኑ። ለዚህ ቀን ነው የሚያዘጋጀን። እግዚአብሔር ይመስገን። ስለዚህ የዚህ ሴትዮ ዝግጅት የተገለጠው በምትሰራው የጽድቅ ምንድን ነው? ስራ ነው። ያስፈልገናል። የጽድቅ ስራ ያስፈልጋል። እግዚአብሔር ይመስገን። እኛ ለዚህ ነው ይሄ ያጌጠና የተጣራ ልብስ ተሰጣት የሚለው አይደል? እንደዛ ነው የሚለው። ያጌጠና ምን የተጣራ ልብስ ተሰጣት ይላል። አዲሱ ትርጉም የሚለው የሚያንጸባርቅና ንጹህ ልብስ ተሰጣት ነው የሚለው። ንጽህና pure የሆነ ነገር ማለት ነው አይደል? ማንጸባረቅ ደግሞ ማለት ነው። ያንን ነገር መግለጥ ማሳየት ማለት ነው። እግዚአብሔር ይመስገን። ስለዚህ እቺ ሴት የተቀበለችውን ህይወት ምን የምታደርግ ናት? የምትገልጥ ናት፣ የምታሳይ ናት። እና ሰዎች ሲያዩዋት ማንን ያያሉ? በሷ ክርስቶስን ያያሉ። ይሄ ነው ስራዋ። እግዚአብሔር ይመስገን። ዛሬ ሰዎች እኛን ሲያዩ ማንን ነው የሚያዩት? ዛሬ ሰዎች አይደል? መቼም አሁን አስቸጋሪ ዘመን ውስጥ ነው ያለነው። አንዳንዴ እንደነሱ አታርገን የሚሉ ሰዎች አሉ። ከዚህ ያድነን እግዚአብሔር ይመስገን አይደል? እንደነሱ አታርገን ይላሉ እኮ አንዳንዴ። የሚታየው ነገር አስፈሪ ነው። እንኳን ለነሱ ለእኛም ያስፈራል። እኛም እንደነሱ እንድንሆን አንፈልግም አይደል? እንደ እግዚአብሔር ቃል ነው መሆን የምንፈልገው። እግዚአብሔር ይመስገን። ስለዚህ እቺ ሴትዮ ወይም እቺ ሙሽራ ይሄ ያጌጠና የተጣራ የሚለው ሀሳብ ንጹህና የሚያንጸባርቅና ይሄ purity ው ያላት ህይወት የሚገልጠው ነገር አለ፣ የሚያንጸባርቀው ነገር አለ፣ የሚያሳየው ነገር አለ። የተሰጣትን ኢየሱስ ምን ታደርጋለች? ታሳያለች። እንዴት ነው የምታሳየው? በስራዋ። እግዚአብሔር ይመስገን። ስለዚህ መዘጋጀት ግዴታ ነው፣ ግዴታ ነው። ምክንያቱም ሰርግ ሳይዘጋጁ ሰርግ በጣም አስቸጋሪ ነው፣ አስቸጋሪ ነው። እዚህ ክፍል ላይ እንደምታዩት ሚስቱ ሰርጉ ደረሳና ሚስቱ ምን ስላደረገች? ባትዘጋጅስ ኖሮ አይደል? አይሆንም እኮ ሳትዘጋጅ አይሆንም፣ አይሆንም። ስለዚህ ልብስ ተሰጣት አለ እና የተዘጋጀችው በኑሮዋ በምትኖረው ለክርስቶስ በምትኖረው ኑሯ የተዘጋጀች ሙሽራ እንደሆነ እንመለከታለን። አሁን አንድ ነገር ልበላችሁ ስለ ልብስ ሁለት ሶስት ሀሳብ ላውራችሁና ጨርሳለሁ። ስለ ልብስ፣ የሰርግ ልብስ ከዚህ በፊት ተምረናል። ስለ እግዚአብሔር መንግስት ስንማር ስለ ልብስ ላውራችሁ። መጽሐፍ ቅዱስ በአዲስ ኪዳን ውስጥ ባለው መገለጥ መሰረት መጽሐፍ ቅዱስ ስለ ልብስ የሚያወራው ነገር አለ። Okay፣ እግዚአብሔር ይመስገን። ምክንያቱም እቺ ሴት ልብስ ተሰጣት አይደል የሚለው አይደል? ስለዚህ ልብስ ያስፈልገናል ማለት ነው። ስለዚህ አንድ የዳነ ሰው ሁለት ልብስ ነው ያለው። እግዚአብሔር ይመስገን። በእግዚአብሔር ቃል አሳያችኋለሁ። ስንት ልብስ ነው ያለን? ስንት ልብስ አለን አልኳችሁ? ሁለት ልብስ ነው ያለን። አንደኛው አሁን ሉቃስ 15ን ተመልከቱ። ሉቃስ 15ን ስታዩት ማውጣት አያስፈልግም፣ ታሪኩን ስለምታውቁት ማለት ነው። ሉቃስ 15 ላይ ስታዩት ያ ልጅ ከአባቱ ንብረት ተካፍሎ ሄደ አይደል? ጠፋ። የጠፋው ልጅ ታሪክ ማለት ነው። ሄዶ ነገር ሁሉ ካጠናቀቀና ከተቸገረ በኋላ እኔ እዚህ ከምሞት ከምቸገር አባቴን ሄጄ ልጅ ሳይሆን ምን አድርገኝ እለዋለሁ? ከባሪያዎች እንደ አንዱ አድርገኝ። ልጅ መሆን አይችልም ሰው ልጅ እንትኑ የለም አይመችም። እና መጥቶ አባቱ ምን አለ? በቃ ከባሪያዎች ብሎ መጣ። ስለዚህ ልጁ መሆን የፈለገው ምንድን ነው? ባሪያ ነው። ምክንያቱም ያለው status እንደዛ ነው። ከዛ አባቱ ግን አየውና ምን አለው? እሱም ባሪያ መሆን ነው የፈለገው አይደል? No, no አለ። ከሁሉ የተሻለው ምን ልብስ አልብሱታል። እግዚአብሔር ይመስገን። እና መጀመሪያ አባት ያደረገው ልብሱን የቀየረለት፣ የተሻለው ምን አለበሰ? ልብስ አለበሰ። እግዚአብሔር ይመስገን። ስለዚህ እኛ ኃጢአተኞች የነበርነውን አይደል? በእግዚአብሔር ፊት መቅረብ የማንችለውን ሰዎች በእግዚአብሔር ፊት እንድንቀርብ ልብሳችን ሆኖ ጽድቃችን ሆኖ የተሰጠን ማን ነው? ኢየሱስ ነው። አንደኛ ቆሮንቶስ ምዕራፍ 1:30 የሚናገረው እሱ ነው። ከእግዚአብሔር ዘንድ ጽድቃችንም ጥበባችንም ቅድስናችንም የሆነው በማን ነው? የሆናችሁት በማን ነው? በእርሱ ነው። ስለዚህ ኢየሱስ ምናችን ነው? ጽድቃችን ነው። በእግዚአብሔር ሕልውና በእግዚአብሔር መገኘት ፊት ያደረገን እንድንሆን ያደረገን ክርስቶስ የተባለ የጽድቃችን ያ ልብስ ነው። እግዚአብሔር ይመስገን። እርሱን ለብሳችሁታል አልተባለም? ተባለን እኮ። እርሱ ምን አድርጋችሁታል? ለብሳችሁታል። ስለዚህ ያለ ክርስቶስ ማንም ሰው በእግዚአብሔር ፊት መሆን አይችልም፣ መቅረብ አይችልም። ስለዚህ አንደኛው ልብሳችን የዳንበት ልብስ፣ በእግዚአብሔር ፊት የምንገባበት የምንቀርብበት ልብሳችን እሱ የደህንነት ልብሳችን ነው። እግዚአብሔር ይመስገን። እሱ ማን ነው? Christ ነው። ኢየሱስ ጌታ ነው። ይሄ ልብስ አለን የለንም? አለን። ይሄ ልብስ ከሌለን already የዳንም አይደለንም። ስለዚህ የዳኑ ሰዎች የሁሉ ልብስ አላቸው። እግዚአብሔር ይመስገን። ስለዚህ አንድ አማኝ አንደኛው ልብሱ ምንድነው? የደህንነት ልብስ ነው፣ Christ ነው። እግዚአብሔር ይመስገን። ሁለተኛው ልብስ ማቴዎስ ወንጌል ያለውን ሄደን እንመልከት። ምዕራፍ 22 ላይ ምዕራፍ 22 ቁጥር 11 ጀምሮ ያለው እናነባለን። ማቴዎስ ወንጌል ምዕራፍ 22። ይሄ ክፍል የሚያወራው ሲጀምር ምን ይላል መሰላችሁ? መንግስተ ሰማያት አንድ ንጉስ ለልጁ ሰርግ ያዘጋጀ ንጉስ ትመስላለች ይላል። ማን?
መንግስተ ሰማያት። መንግስተ ሰማያት ለልጁ ሰርግ ያዘጋጀ ምን ትመስላለች? ንጉስ ትመስላለች። ከዛ በኋላ ንጉሱ ዝግጅት አዘጋጀና ሰዎችን ጠራ። ታሪኩ እንደዛ ነው። ሰዎቹ ሲጠራ እኔ በጣም የገረመኝ የሰጡት ምክንያት ነው። ምን የሰጡት ምክንያት ነው ታውቃላችሁ? አንዳንዶቹ እንዳሉ ታውቃላችሁ? No, no, እኔ ንግድ አለብኝ። አንዳንዶቹ ደግሞ እኔ ምን አለብኝ? እርሻ አለብኝ። አይገርም? ንጉሱ ለጠራቸው ጥሪ የሰጡት መልስ እኔ የራሴ የሆነ ምን አለኝ? ጉዳይ አለኝ፣ ቢዝነስ አለኝ ብለው ሄዱ። ተቆጣ። ምን አለ? በኋላ እግዚአብሔር ምን አደረገ? ተውቷልና ሌሎቹን ጥሩ ተባለ። ከመንገድ ላይ ወጥተው ጠሩ። በቃ ሁሉ እና ተቀማጮች አዳራሹ ምን አደረጉት? ሞሉት። ሁሉ ሰው ገባ። ማለት አንደኛው ትርጉም ምንድነው? ያው እግዚአብሔር ለእስራኤል ያመጣውን ነገር እስራኤል ስለገፋቸው ነገሩ ወደ ማን መጣ ማለት ነው? ወደ አሕዛብ። እኔ ምክንያቱ ስለገረመኝ ነው። ወደ አሕዛብ መጣ ማለት ነው። ገቡበት፣ ሞላ ነው። እግዚአብሔር ይመስገን ሰርጉን ሞላ ነው። ከዛ ግን check ተደረገ እና አሁን የሚለውን ስሙ። ንጉሱ የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያልለበሰ አንድ ሰው አየና አሁን ምን አለው? ወዳጄ፣ ወዳጁ እኮ ነው አይደል? ወዳጄ እኮ ነው ያለው። Why ወዳጄ ያለው ግን ችግሩ ምንድን ነው? የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። እርሱ ምን አለ? ዝም አለ። እኔ ከዚህ በፊት ብያቸዋለሁ። ይህን ቃል ሳነብ ዝም አለ የሚለው ነገር ሳነብ የሚያስታውሰኝ ቃል የትኛው መሰላችሁ? አንደኛ ዮሐንስ ምዕራፍ 3 ላይ ያለው ነው፣ ምዕራፍ 2 መጨረሻ ላይ ያለው በመምጣቱ እንዳናፍር አይልም? በመምጣቱ እንዳናፍር በእርሱ ኑሩ ይላል። አየህ፣ መምጣቱ ከኛ ኑሮ ጋር የተያያዘ ነገር አለ ማለት ነው። እናፍራለን፣ ለእርሱ ካልኖርን የምናፍርበት ነገር አለ ማለት ነው። በመምጣቱ እንዳናፍር በእርሱ ምን አድርጉ አይደለ? ኑሩ። ይሄ ሰውዬ ደግሞ ንጉሱ check ሲያደርገው ልብስ አልለበሰም እና ወዳጄ ሆይ እንዴት ልብስ ሳትለብስ ገባ ሲለው መልስ የለውም፣ ዝም አለ። ሰውየው ምን አለ? ከዛ ንጉሱ አውጡት አለ አይደል? አውጡት አለ። አገልጋዮቹን አውጡት አለ። እጁና እግሩን አውጥታችሁ በጨለማ ጣሉት አለ። ከዛ ሲዘጋው ምን አለ? የተጠሩ ብዙዎች፣ ይህም ባለፈው አይተነዋል። የተጠሩ ብዙዎች የተመረጡ ጥቂቶች ናቸው አለ። ስለዚህ ሁለት ነገር ነው። የደህንነትን ልብስ አየን አይደል? ሰው ከዳነ በኋላ ግን ምን ያስፈልገዋል? የሰርግ ልብስ ያስፈልገዋል። ሰርግ ስላለ ማለት ነው። እግዚአብሔር ይመስገን። መዳን አንድ ነገር ነው፣ ሰርጉ ሌላ ነገር ነው። ሰርጉ ገብቷችኋል? የዳኑ ሰዎች የሚገቡበትም ቢሆን ግን የሰርግ ልብስ ለእያንዳንዳችን ያስፈልገናል። የሰርግ ልብስ ምንድን ነው አለን? መቼም ነጭ ልብስ እንደማይታያችሁ ተስፋ አደርጋለሁ። ወይም የሆነ የተዥጎረጎረ ምናምን እንደማይታያችሁ ተስፋ አደርጋለሁ። የሰርግ ልብስ ማለት ምን ማለት ነው? የጽድቅ ኑሮ ማለት ነው። የጽድቅ ስራ ማለት ነው። ኢየሱስን የሚገልጥ ኑሮና ህይወት ማለት ነው። እግዚአብሔር ይመስገን። ደግሞ መጽሐፍ ቅዱስ እንደዛ ነው የሚያስተምረው። ስለ ዳንን እንደፈለግን እንድንሆን ይፈቅድልናል? አይፈቅድልንም። በጽድቅ ድነናል። ህይወታችን በእግዚአብሔር ፊት በቃ እግዚአብሔር አድኖናል። ከዳንን በኋላ ግን እግዚአብሔር ለራሱ ይፈልገናል። ምክንያቱም እኛ ፍጥረቱ ስለሆንን አይደል? አስቀድሞ በክርስቶስ ያዘጋጀውን ስራ እንድንሰራ ምን ተደርገናል? ተፈጥረናል። ለራሳችን እንዳንኖር ክርስቶስ ሞት አይደለም የሚለው፣ እግዚአብሔር ይመስገን። ስለዚህ ሁለተኛው ልብስ ማለት ምን ማለት ነው? ከዳንን በኋላ መንፈስ ቅዱስ በውስጣችን የሚሰራው ስራ ማለት ነው። ህይወታችንን የሚለውጠው ለውጥ ማለት ነው። እና ለለውጥ ፈቃደኞች እንሁን። እግዚአብሔር ይመስገን። አይሻልም? ምክንያቱም ብዙ የሚለወጥ ነገር አለም የለንም። ግን ምን ስንሆን ነው? ፈቃደኛ ስንሆን ነው መንፈስ ቅዱስ በውስጣችን የሚያደርገው የሚሰራው ማለት ነው። ከዚህ በፊት እንዳልኳችሁ አንዳንድ ጊዜ ምን እንላለን? የሆነ ነገር ሲፈጠር አይ እሱ አመሉ ነው ምንም ችግር የለውም እንላለን አይደል? አመሉ ነው በቃ ተውት ይባላል። ይሄ አይጠቅምም። ሰውየውንም አይጠቅምም፣ ማንንም ጌታንም አይጠቅምም። አመሉ የሚባል ነገር አይሰራም አይደል? አመሉ እንዲቀየር እኮ ነው የመጣው ወደ church አይደል? አይደል? አመሉ እንዲቀየር፣ አመሉ እንዲሰራ፣ መንፈስ ቅዱስ ከመንፈስ ቅዱስ ጋር ተባብሮ እንዲለወጥ ነው ወደ church የመጣው። እግዚአብሔር ይመስገን። Church የመለወጫ ቦታ ነው። አመላችንን ይዘን የምንቀጥልበት ቦታ አይደለም። ካልሆነ እኛ ነው lose የምናደርገው፣ ደህንነትን ሳይሆን ሽልማትን። እግዚአብሔር ይመስገን። ስለዚህ ይሄ ቦታ መሳሪያችን ቦታ ነው። እግዚአብሔር ይመስገን። ስለዚህ ይሄ የሰርግ ልብስ የሚባለው ነገር ወይም ሽልማት የሚያሰጠን በክርስቶስ ፊት ስንቆም፣ በፍርድ ወንበር ፊት ስንቆም ብቁ የሚያደርገን ልብስ ይሄኛው ልብስ ነው፣ የሰርግ ልብስ ነው፣ ኑሯችን ማለት ነው። ስለዚህ ኑሯችን important ነው አይደለም? አስፈላጊ ነው አስፈላጊ አይደለም? ጌታ ኢየሱስ ክርስቶስ ማቴዎስ 5:20 ላይ ሄዳችሁ ስታዩት ደቀ መዛሙርቱ ነው ምን አላቸው? እላችኋለሁ አላቸው። የተራራው ስብከት የምንለው ማለት ነው። ስለ መንግስተ ሰማያት ያስተማረበት ክፍል ላይ እላችኋለሁ አለ፣ ጽድቃችሁ አላለም ከማን? ከፈሪሳውያንና ከጻፎች ካልበለጠ መንግስተ ሰማያት ምን አታደርጉም? አትገቡም አለ። አትድኑም ነው አይደለም። ሀሳቡ ምንድን ነው? ጽድቃችሁ ከማን? ከፈሪሳውያንና ከጻፎች ጽድቅ ካልበለጠ። Okay፣ የፈሪሳውያንና የጻፎች ጽድቅ በክርስቶስ የተገኘ ጽድቅ ነው እነሱ በኑሮ የሚገለጥ ነው አይደለ? ሰውየው በሳምንት ሶስቴ ይጾማል፣ የሆነ ጊዜ አስራት ያወጣል አይደል? በህይወቱ በቃ ጳውሎስ እንደተናገረው አይደለ? ህግን ጠብቀው የሚኖሩ ሰዎች ናቸው። እና ይሄ የሚገለጠውን ጽድቅ ነው የፈሪሳውያን ጽድቅ። ስለዚህ ጌታ ምን አለ? መጣና ምን አለ? እናንተ አለ፣ እንዲያውም ዝቅ ብሎ የሰማይ አባታችሁ ፍጹም እንደሆነ እናንተ ምን ሁኑ? ፍጹም ሁኑ አለ። ስለዚህ ጽድቃችሁ ያለው ጌታ እዚህ ክፍል ላይ በስራ ምን ስለሚሆነው ነው? ስለሚገለጠው ጽድቅ ነው። እግዚአብሔር ይመስገን። ስለዚህ ይጠበቅብናል ማለት ነው። የጸደቀ ሰው ምን ይጠበቅበታል? የጽድቅ ስራ ይጠበቅበታል። ምናልባት ለምሳሌ ተጨማሪ ነገር እንዲሆናችሁ አንድ ክፍል ላንብብላችሁ። ለእሱ አልሰጠሁትም፣ እናንተ ግን አውጡና እናንብበው ከፈለጋችሁ። ራእይ ምዕራፍ 3ን ተመልከቱ። ራእይ ምዕራፍ 3 ቁጥር 4ና 5 ለሰርዴስ ቤተክርስቲያን የተባለ ነው። ቁጥር 18 ለሎዶቅያ ቤተክርስቲያን የተባለ ነው። ስሙ ምን እንደሚል ራእይ ምዕራፍ 3 ቁጥር 4ና 5 እንደዚህ ይላል። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ። ምናቸውን ያላረከሱ? አሁን ልብሳቸውን ሲል የሆነ የሚለበስ ቀሚስ እንዳይመስላችሁ ማለት አይደለም። ገብቷችኋል አይደል? ስለዚህ ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ። የተገባቸው ስለሆነ ነጭ ልብስ ለብሰው ከኔ ጋር ምን ያደርጋሉ? ይሄዳሉ። የተገባቸው ስለሆነ ለምን ሲባል ልብሳቸውን ስላላደረጉ ስላላረከሱ። ከዛ ዝቅ ይልና ድል የነሳው እንዲሁ፣ ድል መንሳት ማለት ምን ማለት ተነጋግረናል። ትክክለኛውን የክርስትና ኑሮ መኖር ማለት ነው። ድል የነሳው እንዲሁ በነጭ ልብስ ምን ይሆናል? ይጎናጸፋል። እግዚአብሔር ይመስገን። የሰርዴስ ቤተክርስቲያን ችግሯ ምንድን ነበረ? ስም አላት፣ ግን ምን አለች? ሞታለች። እንዲያውም ምን አለ? ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም የተባለች church ናት። እና ዝቅ አለና ድል ብትነሱ ነጭ ልብስ ትጎናጸፋላችሁ። በአንተ መካከል ልብሳቸውን ያላረከሱ ጥቂት ሰዎች አሉ። ሎዶቅያ ደግሞ ቁጥር 18 ተመልከቱ። ሎዶቅያ ቤተክርስቲያንን ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈ የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን ያው ከኔ እንድትገዛ እመክርሃለሁ። የሎዶቅያ ቤተክርስቲያን ሰዎች እንግዲህ የቤተክርስቲያን ሰዎች ናቸው። የዳኑ ሰዎች አይደል? ድነዋል እኮ ድነዋል። በክርስቶስ ያለውን ጽድቅ ያገኙ ሰዎች ናቸው። እግዚአብሔር ይመስገን። ስለዚህ አትኩሮቱ ምን ላይ ነው ስትሉ ስለ ሁለተኛው ልብስ ነው። ልብስ እያለ የሚያወራው ስለ ዳኑበት ልብስ አይደለም። Already የዳኑ ሰዎች ናቸው። ግን በዳኑበት ህይወት በትክክል ስለማይኖሩ አይደል ጌታ ምን አለ? ድል ብትነሱ ነጭ ልብስ እሰጣችኋለሁ፣ ድል ብትነሱ እያለ ይናገራል። እግዚአብሔር ይመስገን። ስለዚህ ስንት ልብስ ነው ያለን? አንደኛው የደህንነት ልብስ ነው። ሁለተኛው የምን ልብስ ነው? የሰርግ ልብስ ነው። ስለዚህ ወደ ጌታ ስንሄድ ልብሱ ያስፈልገናል ማለት ነው። Okay፣ ልብሱ ያስፈልገናል። ልብሱ ከሌለ ችግር ነው። ልብሱ ከሌለ አስቸጋሪ ነው። ምክንያቱም ይሄ ልብስ የሚያስፈልገው አንዱ የሰርጉን ለመካፈል ስለሆነ የሰርግ ልብስ ስለሆነ ማለት ነው። Okay፣ ይሄ ልብስ በኑሮ የሚገኝ እንደሆነ ማየት እንችላለን። ለመጨረሻ ክፍል አንድ ክፍል እናውጣ። መዝሙር 45 ቁጥር 13 እስከ 14 እናውጣ። ምን ይላል? አያችሁት? የንጉስ ልጅ ይላል ከላይ እስከ ታች ተሸልማ እልፍኟ ውስጥ አለች። ልብሷ ምንድነው? ወርቅ ዘቦ ነው። በጥልፍ ስራ ባጌጠ ልብስ ወደ ንጉስ ትወሰዳለች። ደናግል ጓደኞቿም ተከትሏት ወደ አንተ ይመጣሉ ይላል። አያችሁ፣ ንግስቲቱ የንጉሱ ልጅ ንግስቲቱ ናት አይደል? ንግስቲቱ የቤተ ክርስቲያን ምሳሌ ነው። Okay። እና ስለለበሰችው ሲናገር፣ ስለተሸለመችበት ሲናገር ሁለት ነገር ይናገራል። ልብሷ የምንድን ነው ይላል? የወርቅ ዘቦ ነው። ከዛ ደግሞ ምንድነው? በጥልፍ ስራ ደግሞ ምን ያደርገ ነው? ያጌጠ ነው። ጌታ ይመስገን። ስለዚህ ልብሷ የወርቅ ዘቦ ነው ማለት አሁን ስናወራ ከነበረው ከመጀመሪያው አይነት ልብስ ጋር የሚመሳሰል ነው፣ ከደህንነት ልብስ ጋር። ምክንያቱም ወርቅ ሁል ጊዜ የሚያመለክተው የመለኮትን ተፈጥሮ የመለኮትን ባህሪ ነው የሚገልጠው። ስለዚህ የመጀመሪያው ልብሷ የሚገልጠው የዳንበትን አይነት ቅድም በሉቃስ 15 ያለውን አይነት ነው የሚያሳየን። ሁለተኛው ሀሳብ ግን በጥልፍ ስራ ባጌጠ ልብስ ይላል። የጥልፍ ስራ ምንድን ነው? የጥልፍ ስራ ማለት ምንድን ነው? ጥልፍ እንዴት ነው የሚጠለፈው? ጥልፍ በምንድን ነው የሚጠለፈው? በመርፌና በክርና በእጅ ነው የሚጠለፈው አይደል? እና በጣም ቆንጆ decoration ትሰራላችሁ በጥልፍ በመርፌ ምን እያደረጋችሁ አይደል? ገና እየጠለፉ። ስለዚህ ስትጀምሩት ራሱ ትንሽ ነው፣ በኋላ እያደገ አይደል? እያደገ እያደገ ጥልፉ እያደገ picture ኡ ይመጣል አይደል? መቼም ጨርቁ ህይወት ቢኖረው ምን ይል ነበረ? በተወጋ ቁጥር ዋይ አይልም አይልም። ግን ምኑ ያምራል፣ ማራኩ ያምራል ሲለበስ አያምርም? ሲለበስ ያምራል። እግዚአብሔር ይመስገን። ስለዚህ የመጀመሪያው የዳንበት የወርቅ ልብሱ ችግር የለበትም።
የመጣውም ከሰማይ ስለሆነ በመለኮት ስለሆነ የተገኘው የእኛ እጅና ድርሻ የለበትም። ከዳንም በኋላ ያለው ኑሯችን ግን ልክ እዚህ ጋር በጥልፍ ስራ እንዳጌጠው ህይወታችን ምን እየሆነ ነው? አሁን እየተሰራ ነው። በብዙ መርፌዎች አላለፍንም፣ አላለቀስንም ወይ ያልንበት ጊዜ የለም ብለናል። ግን በኋላ ምን እንላለን? ካለፈ በኋላ ጌታ ሆይ ያስጨነቀኝ ለምን ሆነልኝ? ለመልካም ሆነልኝ አላልንም ብለናልና ህይወታችን አልጠነከረም፣ ጠንክሯል። በብዙ ነገር የምንበረግግ የነበረን ሰዎች አሁን እየጸናን እየቆምን ነው። እግዚአብሔር ይመስገን። ስለዚህ አሁንም ቢሆን በዚሁ መርፌ ስር ነው ያለነው። ይሄ መርፌ ምን እያደረገ ነው? ልብሳችንን ምን እያደረገ ነው? እየሰፋው ነው። ለሰርግ ልብስ እየተሰፋ ነው ልብሱ ማለት ነው። ስለዚህ የአንዳንዶቻችን ተጀምሯል። የአንዳንዶቻችን እስከሆነ ቦታ ደርሷል። የአንዳንዶቻችን ደግሞ ሊያልቅ ትንሽ ቀርቶታል። Perfect እየሆነ ነው። እግዚአብሔር ይመስገን። ያልተጀመረ ካለ ግን አስቸጋሪ ነው። ለእናንተ አጠያያቂ ነው። ከባድ ነገር ነው የሚገጥማችሁ። ምክንያቱም የሰርግ ልብስ የግዴታ ምን ያደርጋል? ያስፈልጋል። ይሄ በጥልፍ ስራ ባጌጠ የሚለው ሀሳብ ምንድን ነው? በቃ የመንፈስ ቅዱስ በህይወታችን የሚሰራው የመለወጥ፣ ህይወታችንን transform የማድረግ የመለወጥ ስራ እኮ ነው። እውነት ነው አይደል? እኛ ድሮ እንደነበር ነው አይደለም አሁን የሆነው፣ ዛሬ እንደሆነ ነገ አንሆንም። እግዚአብሔር ይመስገን። ስለዚህ በክርስቶስ ፍርድ ወንበር ፊት ስንቀርብ ብቁ የሚያደርገን ልብስ ይሄ ነው። ምክንያቱም የሚታየው ምንድን ነው አልኳችሁ ቅድም፣ ስራችን፣ ህይወታችን አይደል የሚታየው። በቃ ስለዚህ ከሌለን አሳፋሪ ነገር ነው የሚሆነው። በጌታ ፊት ስንሆን የምንጎዳበት ነገር ነው የሚሆነው። ብዙ ሰው ምንድን ነው የሚለው ነገር ልንገራችሁ። ብዙ ሰው የሚለው ምንድን ነው? እኛ ጋር እንኳን እንደዚህ የሚል ሰው የለም፣ ግን እግዚአብሔር ይመስገን እኔ ከዳንኩኝ ይበቃኛል ይላል ሰው አይደል? ይላል እኮ፣ በቃ እኔ ከዳንኩ በቃ ምን ያስፈልገኛል ይላል። እውነት ነው። ከደህንነት አንጻር ትክክልም ትክክል ነው፣ በቂ ነው። ለደህንነት በቂ ነው። ያልገባቸው ነገር ግን ምንድን ነው? ሽልማት አለ። አንተ በጎ ታማኝ ባሪያ የሚል ምስክርነት ያስፈልገናል። ከሌላ አስቸጋሪ ነው። መዳንና ሽልማት በጣም ሁለት የተለያዩ ነገሮች ናቸው። እና በኋላ የምናዝንበት የምንጸጸትበት ነገር ነው የሚሆነው። ደህንነታችን ስለሚጠፋ አይደለም፣ ሽልማቱ ስለማናገኝ ማለት ነው። ምክንያቱም የዛሬ 3 ሳምንት ነው 4 ሳምንት የተማርነው ትምህርት ላይ ስለ 10ቱ ቆነጃጅቶች አልተማርንም? ተምረናል እኮ። አምስቱ ሰነፎች አልቀሩም። የሰርጉ በር ምን ሆነባቸው? ተዘጋባቸው። አምስቱ ቆነጃጅት ማለት ነው። የሚያሳዝን ነው። ስለዚህ ሰርግ አለ። ለሰርጉ ተጠርተናል። ሰርጉን ከክርስቶስ ጋር ነው የምናደርገው። ገብቷችኋል? ሰርጉ ጋር ለመግባት ግን ሰው ራሱን ማዘጋጀት አለበት። ይሄ የህግ ጉዳይ አይደለም። መጽሐፍ እንደሚለው ሚስቲቱ ራሷ ምን ስላደረገች ነው? ስላዘጋጀች ነው የገባችው። ያዘጋጀችው ማዘጋጀት ምን ማለት እንደሆነ ሲገልጠው የቅዱሳን የጽድቅ ስራ ነው አለ አይደለም? የቅዱሳን የጽድቅ ስራ ነው። የበጉ ሰርግ ስለደረሰ ከሚለው ቃል በፊት ያለውን ቃል ብታዩት የሚለው ምንድን ነው? ሁሉን የሚገዛ ጌታ አምላካችን ምን አድርጓልና? ነግሷልና የሚል ቃል ታያላችሁ። ሁሉን የሚገዛ ጌታ አምላካችን ምን አድርጓል? ነግሷልና የበጉ ሰርግ ስለደረሰ ብሎ ነው የሚቀጥለው። ከዛ በኋላ እግዚአብሔር ይመስገን። አያችሁ፣ ይሄ ሰርጉ ምን እንደሚያደርግ ስታዩ፣ ይሄ ሰርግ የሚያደርገው ነገር ስታዩ ምንድን ነው? የክርስቶስን መንግስት የሚያመጣ ነው የሚሆነው። እግዚአብሔር ይመስገን። የክርስቶስ መንግስትን የሚያመጣው አንዱ ምኑ ነው? ሰርጉ ነው። እዚህ ጋር እንደሚናገረው ሁሉን የሚገዛ ጌታ አምላካችን ምን አድርጓል? ነግሷልና። የጌታ መንግስት የጌታ ገዥነት የተገናኘው ከሰርጉ ጋር ነው። እግዚአብሔር ይመስገን። ስለዚህ ሰርጉ is wichtig ነው ማለት ነው። ሰርጉ wichtig ነው። ጌታ ኢየሱስ ክርስቶስ ከተወለደ በኋላ ማለት ነው በአዲስ ኪዳን ውስጥ እቅድ አለው፣ ሀሳብ አለው፣ ፕላን አለው። ፕላኑ ምንድን ነው ካላችሁት ሄዳችሁ ስታዩት ሙሽሪቱ ምን ማድረግ ነው? ማዘጋጀት ነው። እና ሰርጉ ሲመጣ እቅዱ ተጠናቀቀ አልተጠናቀቀም? ስለዚህ ሰርጉ የአዲሱ ኪዳን የክርስቶስ ሀሳብ የእግዚአብሔር ዓላማው ፍጻሜ ነው። ፍጻሜ የሚያገኘው በሰርጉ ነው። እስከዛ ጊዜ ግን ኢየሱስ ክርስቶስ በሕይወቱ ያዳናትን ቤተክርስቲያን በመንፈስ ቅዱስ ዕለት ዕለት ሕይወቷ ምን ያደርጋል? ቅድም እንዳየነው ይሰራታል። ምን እንድትሆን? ያለ ነቀፋ፣ ያለ ነውር፣ ያለ እድፍ፣ ያለ ፊት መጨማደድ እንድትሆን ሕይወቷ ምን ያደርጋል? ይሰራል። አያችሁ፣ ከሕይወታችን ጋር የተገናኘ ነው ሰርጉ አይመስላችሁም? ከሕይወታችን ጋር የተገናኘ ነው። እግዚአብሔር ይመስገን። ስለዚህ በመጨረሻ ላይ ሰርጉ ይሆናል። ሰርጉ ሲሆን ቀጥታ የሚመጣው ምንድን ነው? ኢየሱስ ክርስቶስ መንግስት ገዢ ይሆናል። የዓለም መንግስት ገዢ ይሆናል። እግዚአብሔር ይመስገን። ምድርን ሁሉ የሚገዛ ገዢ ሆኖ ይገለጣል። አርማጌዶንን ያለው ነገር አልፈን ከክርስቶስ ጋር ለመንገስ ወደ ሺው ዓመት መንግስት እንገባለን። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ በምድር ይነግሳል አይነግስም? ይነግሳል። ግን ሲነግስ ምድር ላይ ብቻውን አይደለም የሚነግሰው፣ አብሮት የሚነግሱ ባለፈው እንዳወራን ሰዎች ይፈልጋል። ንጉሶች ይፈልጋል። እግዚአብሔር ይመስገን። ስለዚህ ቤተ ክርስቲያን አብራው ከክርስቶስ ጋር ምን ታደርጋለች? ትነግሳለች። ለዚህ ነው ጳውሎስ ብንጸና ከእርሱ ጋር እንነግሳለን አይደለም ያለው። ስለዚህ እነዚህ የሚነግሱ ሰዎች እነማን ናቸው ስትሏቸው እዚህ ክርስቶስ ፍርድ ወንበር ፊት ላይ filter ተደርገው ምን የሆኑ ናቸው? ልብስ ያላቸው፣ የጽድቅ ስራቸው ያሸለማቸው ሰዎች ከክርስቶስ ጋር አብረው ምን ያደርጋሉ? ይነግሳሉ። መንገስ ብቻ አይደለም፣ መንገስ ብቻ አይደለም። ራእይ ምዕራፍ ቅድም ያነበብነው 19 ወደ ዝቅ ብላችሁ ስታዩት ኢየሱስ ክርስቶስ በነጩ ፈረስ ላይ ይመጣል አይደል? ለአርማጌዶን አብረውት ያሉት ቤተ ክርስቲያን እንደሆነች ይናገራል። የቀጩን ተልባ እግር የለበሰችው አብራው ከክርስቶስ ጋር እንደምትመጣ። ስለዚህ እነዚህ ልብስ የተሰጣቸው ሰዎች የጽድቅ ስራቸው በጌታ ፊት ሽልማት ያገኙ ሰዎች አንደኛ ከክርስቶስ ጋር Antichrist ኡን ለመዋጋት ሰራዊት ሆኖ የሚመጡት እነሱ ናቸው። ለዚህ ነው ባለፈው እንዳወራነው ራእይ 17:14 ላይ የተጠሩ የተመረጡና የታመኑት አብረውት ከእርሱ ጋር አሉ ብሎ የሚናገረው። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ ሰርግ አለው፣ ሰርግ ያደርጋል። ሰርጉ አየር ላይ ነው። ለሰርጉ ምን ያስፈልገናል አለ? ልብስ ያስፈልገናል። ልብሱ ምንድን ነው? የቅዱሳን የጽድቅ ስራ ነው። ጌታ ይመስገን። ባነበብነው ክፍል ላይ ግን አንድ ነገር ይናገራል። የበጉ ሰርግ እራት ስለደረሰ አይደል የሚለው? እራት አይገርምም? ሰርግ ካለ ምን አለ ማለት ነው? እራት አለ ማለት ነው። ሰርግ ያለ እራት መቼም ደስ አይልም። እራት ማለት ግብዣ ማለት ነው። ሰርግ ካለ ምን አለ? ግብዣ አለ። Okay፣ ሰርጉን አየን አይደል? ሰርጉ ሰማይ ላይ ይሆናል አለ፣ አየር ላይ ነው የሚሆነው። ከክርስቶስ ጋር አንድ እንሆናለን። ሰርግ አለ። እራቱ ምንድን ነው? መቼም ክትፎ እንደማትጠብቁ ተስፋ አደርጋለሁ። ሰማይ ክትፎ የለም እራቱ ላይ። ምንድን ነው እራቱ? እራቱ ምንድን ነው? ምክንያቱም ወደ በጉ by the way ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው የሚለው ቃል በራሱ እኮ ይገልጠዋል። ብፁዓን ማለት ምን ማለት ነው? የተባረኩ blessed ናቸው ማለት ነው። አንድ በረከት ነው ራሱ። ሁሉ ሰው እየተንጋጋ የሚገባበት አይደለም። ብፅዕና ነው። ወደዛ የተጠሩ ሰዎች አሉ። እነሱ ምንድኖች ናቸው? ብፁዓን ናቸው አለ። እና ስለ እራቱ የምናየው እንዴት ነው የምናየው መሰላችሁ? እራቱ ምንድን ነው? ያውላችሁ ሰርግ አለ አይደል? ሰርግ አለ፣ ደግሞ ግብዣ አለ። ጌታ ይመስገን። ሰርጉ ነው ይሄ። ሰርጉ ማለት ይገባችኋል። ሙሽራውና ሙሽሪት አንድ ላይ ሆነው ቃል ኪዳን የሚገቡበት የሚገናኙበት ጊዜ አለ አይደል? እሱ ነው የሚረዝመው ወይስ ግብዣው ነው የሚረዝመው? የትኛው ነው ብዙ ጊዜ የሚወስደው? ግብዣው ነው የሚወስደው አይደል? ምናልባት ሰርጉ ያው altar መሰዊያው ላይ ትመጣለች፣ በቃ እስከ መጨረሻ እወድሃለሁ፣ አገባሃለሁ ምናምን አለቀ። ከዛ ወዴት ይኬዳል? ወደ ግብዣ። ብላ ጠጣ ይኖራል። ያው ብዙ ሰዓት ያስፈልጋል። እንዲያውም እኛ ሀበሻ ጋር ደግሞ አያልቅም። በሶስተኛውም ቀን ምን አለ? መልስ አለ። ከመልስ በኋላ ምን አለ? ቅልቅል አለ። ከቅልቅል በኋላ ምን አለ? መልስ ይጠራል። በዘንድሮ ደግሞ ትንሽ ጨመር ያለ ነው። የተጋቡበትን አንደኛ ወር ያከብራሉ፣ ሁለተኛ ወር ይከበራል። ድሮ 25ኛ ዓመት ምናምን አሁን አንደኛ ወር ይከበራል መሰለኝ። እና እንዲያውም ባበሻ ግብዣው ምንድን ነው? በሽ ነው፣ ረጅም ነው። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ ሰርግ አለው አለ። ጌታ ይመስገን። ሰርጉ ምን ያህል ጊዜ ነው የሚፈጀው ስንል ጥቂት ጊዜ ነው። አየር ላይ እንሄዳለን። ጌታ ይመስገን። አየር ላይ ከሚሆነው ነገር አንዱ እንለያለን። ምንም ጥርጥር የለውም። ሽልማት የሚያገኝ የሚጎዳ ሰው አለ። ሽልማት ዝም ብሎ ሲያሾፍ የኖረ ሰው አለ። እሱ ለብቻ ነው። ገብቷችኋል። ለጌታ የኖረ ሰው ህይወቱ የተሰራ እንደዚህ በመርፌው አልፎ ህይወቱን ለጌታ የሰራና ለጌታ የኖረ ሰው ሌላ ሰው ነው። እሱ ድል ነሺ ነው። እሱ ሌላ group ነው። ከዛ በኋላ ጌታ ከድል ነሺዎች ጋር ወደ ሰርጉ ነው የሚገባው። እግዚአብሔር ይመስገን። የሰርጉ እራት አሁን የሰርጉ እራት ምንድን ነው የሚለውን ለማሳየት አንድ ሀሳብ ላስረዳችሁ። ጌታ ኢየሱስ ክርስቶስ በዚህ በምድር በነበረበት ጊዜ ለመጨረሻ ጊዜ የበላው እራት ምን ይባላል? የጌታ እራት ይባላል። ጌታ ይመስገን። ከደቀ መዛሙርቱ ጋር የበላው ምን ይባላል? የጌታ እራት ይባላል። እና እዛ እራት ላይ አንድ ነገር ተናገረ ጌታ፣ አንድ ትንቢት ተናገረ። ትንቢት የሚመስል ነገር ተናገረ። ምን አላቸው ደቀ መዛሙርቱ? ነገር ግን እላችኋለሁ አለ፣ ከአሁን በኋላ በእግዚአብሔር መንግስት አላቸው አይደል? በእግዚአብሔር መንግስት ከእናንተ ጋር አዲሱን የወይን ጠጅ እስከምጠጣ ድረስ ከአሁን በኋላ ምን አላደርግም፣ አልጠጣም አላላቸው። መቼ? በጸሎተ ሐሙስ ወይም የጌታ እራት እና እራት እየበሉ ነው።
ይሄ እራት ከእነሱ ጋር የበላው ምድር ላይ የመጨረሻው እራት ነው። መቼ ነው ከአሁን በኋላ እራት የምትበሉት ካላችሁ የምትበላው ስትሉ መቼ አላቸው? በእግዚአብሔር መንግስት ነው እራት የምበላው። የትኛው እራት? እዚህ ክፍል ላይ ምን አለው እሱ? የበጉ ሰርግ እራት የተባለው የት ነው ቦታው? በእግዚአብሔር መንግስት። የእግዚአብሔር መንግስት የትኛው ነው? የሺው ዓመት መንግስት። Okay። ስለዚህ ሰርጉ አየር ላይ ነው የሚሆነው። ከዚህ ተነጥቀን እንሄዳለን። ፍርዱ የሚካሄደው everything የሚካሄደው ሰማይ ላይ ነው። ከዛ ጌታ ይመለሳል። አርማጌዶን ላይ ያለው ነገር አጠናቆ ከቤተ ክርስቲያን ጋር ሊነግስ ወደ ምድር ይመጣል። ሲመጣ እንደተናገረው በትንቢት እንደተናገረው በአባቴ መንግስት ነው ያለው፣ አየር ላይ ነው አይደለም። በአባቴ መንግስት የሚለው የሺው ዓመት መንግስት ነው። እንዲያውም ሌላው ክፍል ለነ ጴጥሮስ ምን አላቸው? በዳግመኛ ልደት ጊዜ ይላቸዋል አይደል? በዳግመኛ ልደት ጊዜ ከኔ ጋር ምን ታደርጋላችሁ? በ12 ዙፋን ላይ ትቀመጣላችሁ አላቸው። ስለዚህ የጌታ እራት ሰርጉ ሰማይ ላይ ነው። የጌታ እራቱ ምን ላይ ነው? የሺው ዓመት መንግስት ነው የጌታ እራት የሚባለው። እግዚአብሔር ይመስገን። ስለዚህ በሺው ዓመት መንግስት ውስጥ ለቤተ ክርስቲያን የእንትን ጊዜ ነው፣ የጫጉላ ጊዜ የሚባለው፣ የጫጉላ ጊዜ፣ የደስታ ጊዜ፣ enjoyment የምታደርግበት የእራቱ ጊዜ ያ ነው እንጂ ተቀምጦ ክትፎ መብላት አይደለም። የእንትኑ የበጉ ሰርግ እራት አንደኛው ምንድነው? ከክርስቶስ ጋር ሆኖ ምድርን መግዛት የበጉ ሰርግ እራት ነው። እሱ ራሱ እግዚአብሔር ይመስገን ለእኛ የተዘጋጀ ግብዣ ነው። ጌታ ይመስገን። አትፈልጉም ከጌታ ጋር አብራችሁ መግዛት? ስለዚህ ዛሬ መስራት ያለብን ነገር አለ። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ በሺህ ዓመት የሚነግስ ንጉሳችን ነው። እኛ ከእሱ ጋር አብረን የምንነግስ ነን እና ያ ጊዜ የሺው ዓመት ምን ጊዜ የሺው ዓመት መንግስት ለእኛ የምን ጊዜ ነው? የግብዣ ጊዜ ነው። ጌታ ይመስገን። ስለዚህ ኢየሱስ ክርስቶስ ለእኛ ያዘጋጀው የበጉ እራት ከሀበሻም ይረዝማል። 1000 ዓመት የግብዣ ጊዜ ነው። ክብር ለኢየሱስ ይሁን። ያ በሱ ዘንድ 1000 ዓመት እንደ አንድ ቀን ነው ስለሚል ያው አይታወቀንም። እግዚአብሔር ይመስገን። ስለዚህ ከእርሱ ጋር በመንግስቱ መግዛት የሰርጉ እራት እንደሆነ እንመለከታለን። ጌታ ይመስገን። ቀረ ያላየነው። ስለዚህ ወደ እራቱ የተጠሩ ምኖች ናቸው? ብፁዓን ናቸው። እና ልብ በሉ፣ ቤታችሁ ሄዳችሁ አጥኑ፣ ቤታችሁ አጥኑ። ሰርግ አለ፣ እግዚአብሔር ይመስገን። ሰርጉ ላይ የሚገቡት እነማን ናቸው የሚለውን ስታዩ ራእይ 19 ግልጽ አድርጎ አስቀምጦታል። የተዘጋጁ፣ ምክንያቱም ኢየሱስ ክርስቶስ በምድር እያለ የሚፈልጋት ቤተክርስቲያን አይነት አለች። ያቺ ቤተክርስቲያን ደግሞ እንድትዘጋጅ ራሱ ኢየሱስ ምን ያደርጋታል? ቤተክርስቲያንን ይመግባታል፣ ይንከባከባታል የሚል አይተናል። እየመገባት እየተንከባከባት በውስጧም በመንፈስ ቅዱስ አማካኝነት ህይወቷን እየሰራ እየለወጠ ጌጠኛ ልብስ ምን ያረጋታል እያለበሰን ያለው እግዚአብሔር ይመስገን። ይሄ ነገር ሲጠናቀቅ በፊቱ ስንቆም እግዚአብሔር ምን ይላል? ወደ በጉ ሰርግ እራት የተጠሩ ምን ናቸው? ብፁዓን ናቸው። We are blessed። በረከቱ ምንድን ነው ካልን በሺህ ዓመት ከክርስቶስ ጋር ምን እናደርጋለን? እንነግሳለን። እና እኔ እንደገባኝና እንደማየው ከሆነ እንደማምነው መጽሐፍም እንደሚናገረው ስለ ሽልማት ስታጠኑ ብዙ ጊዜ ሽልማት ምንድን ነው ሲባል አክሊል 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 አምስት አይነት አክሊል ይቆጠራል። ግን ምንድን ነው literally ምንድን ነው ብላችሁ ስታዩት አንደኛው የሺው ዓመት መንግስት በራሱ ከክርስቶስ ጋር መግዛት ሽልማት ነው። እግዚአብሔር ይመስገን። ራእይ ምዕራፍ 20 ቁጥር 4 ላይ እኮ ያሉት ሰዎች ብታዩቸው ከክርስቶስ ጋር 1000 ዓመት ኖሩና ነገሱ የተባሉት እነማን ናቸው ስትሉ ስለ ክርስቶስ ራሶቻቸው ምን የሆኑባቸው የተቆረጡባቸው አይደል? አውሬውን ስሙንና የስሙን ቁጥር ድል የነሱ ሰዎች ናቸው ከክርስቶስ ጋር የነገሱት። ስለዚህ ዛሬ በኑሯችን ከጌታ ጋር የምንኖረው ኑሮ ትልቅ ብድራት፣ ትልቅ ሽልማት አለው። እግዚአብሔር ይመስገን። ስለዚህ ስራችን check ይደረጋል። እግዚአብሔር ይመስገን። የምንሰራው ስራ በከበረ ነገር በወርቅ በብር በከበረ ድንጋይ እንዲሆን ያስፈልጋል። ያኔ አናፍርም። እግዚአብሔር ይመስገን። እና ሰማይ ያለ ሁሉ እኮ አመሰገነ። በቃ ስለ ሰርጉ 24ቱ ሽማግሌዎች ይላል፣ አራቱ እንስሳቶች፣ ሰማይ እንደ ብዙ ውሃ ድምፅ ምስጋና ተደረገ እና ያመሰገኑት አንድ ነገር ነው፣ ሰርጉን አይተው ነው። ምን አይነት ሰርግ ቢሆን እንግዲህ እግዚአብሔር ይወቀው። እና ሰማይ የተገረመበት ሰርግ። እዚህ አንዳንድ ስብሰባ ላይ ፓ ምናምን ይባላል አይደል? ይሄን ያህል ሰርግ እንላለን። ሰማይ ያለው ሰርግ ሰውን አይደለም መልአክ ነው ያስገረመው። እና በሰማይ ያሉ እንደ ብዙ ውሃ ድምፅ ሰርጉን አይተው ምን ያደርጉ ነበር? ሃሌሉያ ብለው ያደነቁበት የተገረሙበት ሰርግ ነው የሚጠብቀን። ጌታ ይመስገን። እና እኛም የዛ part ነን። አትፈልጉም እዛ መሄድ መካፈል? ጌታ ይመስገን። እና ይሄ mass የሆነ ጀነራል የሆነ ትምህርት ትክክል አይደለም። ገብቷችኋል? መዳን ለሁሉም ነው፣ እኩል ነው። እግዚአብሔር ይመስገን። ሽልማት ግን ለሁሉም አይደለም። ሽልማት ለተሰራ ህይወት ላላቸው። ለዚህ ነው ጳውሎስ ምን አለ? ጻድቅ የሆነው አምላክ አይደለም ጻድቅ የሆነው ፈራጅ ለእኔ ምን ያደርግኛል አለ? ሽልማት ስለ ሽልማት ያስረክበኛል አለ። ምን ማለት ነው? የጽድቅ አክሊል ይሰጠኛል ያለው እግዚአብሔር ምን ስለሆነ ነው? እሱ ጻድቅ ስለሆነ ነው። ጻድቅ አምላክ የሚሰጠው በጽድቁ ነው። ምን ማለት ነው? ላልሰራ ሰው አይሸልምም ማለት ነው። አለዛ ጻድቅ አይሆንም አይደል? ለሰራ ሰው ግን ምን ያደርጋል? ይሸልማል። ጌታ ይመስገን። ስለዚህ ሰርግ ያለብን ሰዎች ነን። ክብር ለኢየሱስ ይሁን። ልብሳችሁ ምን ላይ ነው ያለው? ልብሳችሁ የት ደርሷል? ልብሳችሁ መቼም የለኝም እንደማትሉ ተስፋ አደርጋለሁ። ልብስ አለን፣ ግን ልብሳችን አሁን የሚሰራበት የሚሰፋበት ጊዜ አሁን ነው። ልብሱ ያስፈልገናል። እግዚአብሔር ይመስገን። ለሰርጉ ልብሱ ያስፈልገናል እና ልብሱ ደግሞ የጽድቅ ስራ ነው። በጽድቅ እንድንኖር፣ በጽድቅ እየተለወጥን ጌታን እየመሰልን እንድንኖር እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። እና ሁሉም ነገር ፍጻሜው፣ የሁሉ ነገር ፍጻሜው ሙሽሪት ናት። እግዚአብሔር ይመስገን። By the way ሙሽሪቱ መጨረሻ ላይ አዲሱ ኢየሩሳሌም ስታዩት የበጉ ሚስት ተብላለች። ለምንድን ነው የበጉ ሚስት የተባለችው? ሙሽራ የምትባለው ስንት ጊዜ ነው? እስከምታገባ ብቻ እኮ ነው። ሙሽሪት ካገባች በኋላ ምንድን ናት? ሚስት ናት። ስለዚህ ሚስት ትሆናለች። አዲሱ ኢየሩሳሌም ስትሄዱ ሚስት ትሆናለች። ያኛው part ሁሉንም ነው የሚጠቀልለው፣ ሁሉንም ነው የሚጠቀልለው፣ የተሸለመውንም ያልተሸለመውንም የሚጠቀልለው። ምክንያቱም የመጨረሻው ትምህርታችን፣ የሚቀጥለው ትምህርታችን ስለ አዲሱ ኢየሩሳሌም ነው። እዛ ላይ በትክክል እናየዋለን። አዲሲቱ ኢየሩሳሌም ምን እንደሆነች፣ ማንን እንደያዘች እንመለከታለንና የቀረኝ እሱ ብቻ ነው የሚመስለኝ። ምክንያቱም ዛሬ በአጭሩም ቢሆን ስለ ሺው ዓመት መንግስት ተማርን አይደል? የሺው ዓመት መንግስት የምንነግስበት ነው።